What's up guys፣ በሌላ ቪዲዮ ተመልሻለሁ። Day 19 ማለት ነው። ዛሬ ለበዓል የተከፈቱ ሶስት ትላልቅ ባዛሮችን አሳያችኋለሁ። ተከታተሉኝ። 225፣ ኧረ በስመ አብ።
ይሄ 1500 ነው። አነስ የሚለው።
አነስ ይላል እሱ።
ልጆች፣ ለአዋቂ፣ ለሁሉም የሚስማማ cancer free የሆኑ product ኦችን የምንይዘው።
10 10 ሺህ ሁሉም ማለት ነው። ሜድሮክ ኢንቨስትመንት እነዚህ 450 ያበደ ነው ነው ወደ ቤት ይዤ ልሂድ እንዴ? 3 4500።
ማስተያየት ነው።
ግን አንድ ላይ ስንገዛ ይሄ በነፃ ምርቃት ነው።
ፈረንጃ ስታሸቱ ፌስታል አያቃጥልም እያልኩ።
ፌስታል አያቃጥልም እያልኩ።
የተፈጥሮ ነው ማለት ነው።
በእውነት ከመሬት ነው ተቆፍሮ የሚወጣው። ይሄ
በበሶ መልኩ ተበጥብጦ ይጠጣል ሽሯችን።
ሽሯችን እንደበሶ። አንተ ማንን የመታታ? 79,689 ብር ሶፋው ማለት ነው። ይሄ ሶፋ
10 ቦታ slice ያደርግልኛል ለሳንዱች።
በጣም ብዙ ዕቃ ነው ያለው። በጣም ብዙ ዕቃ ነው ያለው። ዋጋቸውን እየነጋ አሁን ተመልካች ምንድን ነው ዋጋቸውን ማወቅ ይፈልጋል። እነዚህ 700 ናቸው። 13 አይነት ዴሚት 13 አይነት። So guys፣ አሁን የምገኘው የኢትዮጵያ ቀጠናዊ ንግድና ትስስር ነው። ቦታው ደግሞ መገናኛ ከአምቼ ወደታች ወረድ እንዳላችሁ ታገኙታላችሁ ማለት ነው። ሰው ብትጠይቁም ያሳያችኋል። እስከ ጳጉሜ 5 ይመስለኛል የሚቆየው። እንግዲህ እንዳያችሁት በጀርባ በኩል ነው የገባሁት። So አሁን ከዚህ ጀምሮ አሳያችኋለሁ ማለት ነው። እዚህ ጋር ትንሽ ጭር ያለ ነው፣ ግን እስኪ ወደ መሃል ምናልባት ወደዛ ወደታች ድምጽ ይሰማል የዘፈን ምናምን፣ ወደዛ አሪፍ ሊሆን ይችላል ማለት ነው። Like subscribe እያደረጋችሁ እንቀጥላለን ጉዟችንን። ሞተር አለ፣ መግዛት ትችላላችሁ ሞተራችሁን። ደግሞ ፈርኒቸር አለ እንደምታዩት። ይሄ ማለት ገና ጀርባው ነው። ገና እንዳልኳችሁ ገና ከጀርባ ነው የጀመርኩት። So እዛ ጋር ደግሞ ያበደ ሰልፍ አለ። ቀስ እያለን እናያለን። እዚህ ጋር ደግሞ የብየዳ ምናምን farm ነገር ነው እናንተ ይኸውላችሁ፣ ይሄ ሁላ የምታዩት ሰልፍ ዘይት ሊገዙ ነው። ዘይት ትራንስፎርመር አለላችሁ። ትራንስፎርመር ይሸጣሉ መሰለኝ። አስባችሁታል? ትራንስፎርመር ስትገዙ። እዚህ ጋር ጭር ያለ ነው። የአሁኑ ቦታ እንዳያችሁት ብዙም ደህና ነገር የለም። ወደ መሀል እየገባን ነው። እስቲ ኤሌክትሪክ ነክ ነገር ይበዛል። እዚህ ቆርቆሮ አለ፣ ፌሮ አለላችሁ። እዚህ ጋር ፌሮ መግዛት ከፈለጋችሁ እንደምታዩት እዚህ ጋር ያበደ መድረክ አለ። ገና እያዘጋጁት ነው። እዚህ ጋር እንደምታዩት guys ቦንዳ ነው መሰለኝ፣ ሰው ይጋፋል። አይ ቦንዳ አይደለም፣ አዳዲስ ልብስ ነው። እዚህ ራሱ ሙሉ ልብስ አለላችሁ። ልጁ የሆነ busy ነገር ነው እንዳልጠይቀው ምናምን ሰው እንዳያችሁት ከቦታል። እዚህ አካባቢ ትንሽ ይሻላል፣ ግን ገና ነው መሰለኝ በዓሉ ገና አንድ 5 ቀን ይቀረዋልና የሆነ ቀዝቀዝ ያለ ነው፣ ብዙ አይደለም። አለላችሁ ይላችሁ ሶፍት በ35 ብር ሙሉ ሶፍት መሸጫ ምንድን ነው አሁን ይሄ? የምን ከሰል ነው? ይሄ ጭስ አልባው ነው።
ከሰል ብርኬት ይባላል። ጭስ አልባ በተለምዶ ከሰል ብርኬት ነው። አንድ
ስንት ነው? 400 ብር 5 ኪሎ። Okay። በስመ አብ አይታችሁታል። በጣም በስመ አብ ውይ ነው አፍንጫዬ ላይ ነው የወጣው ነው የምላችሁ። አሪፍ ነው ዋጋው 500 400 ብር 5 ኪሎ ጭስ አልባ ከሰል ነው መሰለኝ እንዳያችሁት ማለት ነው። እስቲ ስለ ቡና ንገረኝ እስኪ ትንሽ።
ሪም ኮፊ እንባላለን።
ምን ኮፊ?
ሪም ኮፊ።
ሪም ኮፊ።
እዚህ ጋር እንዳለ የምትመለከታቸው ቡናዎች ቁሌታቸው ይሄ ነው። ማለትም medium roast ማለት ነው። Medium roast ማለት light ም ያልሆነ dark ም ያልሆነ። አሁን እዛች ጋር ብታይ አሁን ይሄ sample display ነው። እዚህ ጋር ጥግ ላይ የምትመለከተው dark roast ይባላል። Dark roast ማለት በጣም እንትን በጣም የተቃጠለ ማለት ነው። እሳት ለብዙ ደቂቃና በብዙ ሰዓት የተቃጠለ ማለት ነው። ይሄ ደግሞ እንደ ቡና ጠጪ የማይመከርና ከቡና የምንፈልጋቸውን ነገሮች እንዳናገኝበት የሚያደርገን ነው። ምክንያቱም ቡና በተፈጥሮ የራሱ የሆነ ንጥረ ነገር አለው፣ ካፌን እና chlorogenic acid የሚባል። ካፌኑ ምንድነው? ሁሌ ቡና addicted እንድንሆን፣ ሱስ እንዲይዘን፣ ሁሌ አምጣ አምጦ እና የሚያነቃቃን ካፌኑ ነው። እሱ ንጥረ ነገር ተቃጥሎ ወጥቷል ማለት ትችላለህ። More አሪፍ አሁን ሁለቱ በሁለት extremity ዎች ማለት ይሄ extreme light ነው፣ ይሄ extreme dark ነው። በ extreme ማለት equilibrium ያስፈልጋል ወይም balance medium ማለት ነው። ስለዚህ medium ከዚህኛው ጣዕም ይወስዳል፣ ከ dark roast ኡ ጣዕም ይወስዳል፣ ከ light roast ኡ ደግሞ ጥቅም ይወስዳል። ጣዕምም ጥቅምም የያዘ ማለት ነው።
ሁለቱንም የያዘ ማለት ነው። ዋጋቸው ስንት ነው ታዲያ እነዚህ?
ኪሎ 1500 ነው።
ይሄ ስንት ኪሎ?
ይሄ እነዚህ ጋር እንዳለ የምትመለከታቸው ግማሽ ነው። ኪሎ ለጊዜው አልቆብናል ሸጠ ነው።
ይሄ ስንት ነው?
ይሄ ግማሽ ነው፣ 800 ነው ዋጋው።
አንዱ 800 ማለት ነው። ስለዚህ አሁን ባሳየኝ በሁሉም አይነት አለ ማለት ነው።
አለ።
በሁሉም አይነት አለ። እንደምታዩት guys ቡናዎቹ ይሄን ይመስላሉ። ዋጋቸውም ግማሽ ኪሎ 800 ነው። 1 ኪሎ ለጊዜው ጨርሰናል ያልከኛል። ቦታችሁ የት ነው?
ዋናው ቦታ ጀሞ መድኃኔዓለም ለወደሚወስደው ነው፣ ግን delivery አለን።
Okay።
ይሄ ባዛር የመጨረሻ ቀን ነው ዛሬ?
ዛሬ መጨረሻ ቀን።
ኧረ ተው፣ ገና አይደል እንዴ በዓሉ? ባዛሩ ዛሬ ነው የመጨረሻ ቀን ነው አላለም? ሳይጀምር ሊያልቅ ነው እንዴ? ገና እኮ በዓሉ 5 ቀን ነው 6 ቀን ይቀረዋል። ኧረ በስመ አብ። ብቻ ዛሬ ነው የሚዘጋው ብሏል። እንዳያችሁት በጣም ግርግር የለም፣ ጭር ያለ ነገር ነው እንዳያችሁት። So ይሄ ቪዲዮ ሲለቀቅ obviously ይሄ ባዛር አይኖርም ማለት ነው። እኔ ቀድሜ እየሰራሁላችሁ ያለሁት ለምንድን ነው? መታችሁ እንድትገዙ ነበር ቀድሜ እየሰራሁላችሁ ቪዲዮ። ዛሬ የመጨረሻ ቀን ነው አለ። ምንድን ናቸው እነዚህ አሁን? ማርማራታ በተለያየ flavor ማለት ነው።
እነዚህ dry fruit ኦች ናቸው።
Okay።
ይሄኛው ደግሞ የተለያዩ ማርማራቶች የፖም አለን፣ አናናስ፣ passion fruit ወይም እና ፓፓያ እና ማንጎ ወደ ገበያ አልወጡም ገና እነሱ።
ገና እዚህ ብቻ ነው ያለው።
እዚህ ነው ለ sample ነው ያመጣነው። እንጆሪው ነው ገበያ ላይ ያለ ነው።
ይሄ ብቻ ማለት ነው።
አዎ፣ እሱ ሱቅ ሱፐር ማርኬት የትም አለ በደንብ ገበያው ላይ።
ስንት ነው ይሄ አንዱ?
ይሄኛው አሁን 350 ነው እዚህ አዎ።
አንዱ ማለት ነው። Okay። ገበያው ላይም the same ነው ወይስ እዚህ ይቀንሳል?
ነው ይጨምራል። ያው አዎ።
ይጨምራል። አዎ፣ እዚህ ይቀንሳል ማለት ነው።
እዚህ በማከፋፈያ ነው የምንሸጠው።
እሺ፣ ቦታችሁ የት ነው? አድራሻ በየቦታው አለ ብለሽ ነው?
እኛ ሱቅ ሱፐር ማርኬት ላይ ያለን፣ ፋብሪካችን ታጠቅ ኢንዱስትሪ መንደር ነው። ቢሮአችን ቦሌ ሩዋንዳ ጋር።
ቢሮአችሁ ቦሌ ነው። በፈለጉበት ቦታ ማግኘት ይችላል።
ማግኘት ይችላል። እኛው ራሳችን deliver ስለምናደርግ ደውላችሁ
Okay፣ ካርዷን። እሺ፣ ችግር የለም።
እሺ፣ አመሰግናለሁ።
Thank you. እንደምታዩት guys ካርድ ተሰጥቶናል። ይሄ ካርድ በዚህ መደወልና ማግኘት ትችላላችሁ። በየቦታው አለ ብለዋል።
ባልትና ውጤቶች ናቸው። አክቢ ባልትና ይባላል የፋብሪካችን ስም። በተጨማሪ ከ22 አይነት በላይ ቅመሞች እናመርታለን። እንደዚሁም ከ15 አይነት በላይ የሆኑ የባልትና ውጤቶችን እናመርታለን። በተጨማሪም ውጭ ሀገር ኤክስፖርት እናደርጋለን።
ስሙ ምንድነው? አክቢ ነው የሚባለው?
አክቢ ባልትና።
አክቢ ባልትና። እዚህ አሁን ዋጋቸው ስንት ነው?
አሁን በኪሎ ነው እዚህ እየሸጥን ያለ ነው። ለምሳሌ ይህን ባዛሩ ምክንያት በማድረግ ቅናሽ አድርገን የገባ ነው። በርበሬ አንደኛ ደረጃ export standard የሆነ በርበሬ 1100 ብር ነው በኪሎ የምንሸጠው። ሽሮ export standard ነው፣ እሱም 450 ነው በኪሎ እየሸጥን የሚገኘው። በተጨማሪ ቡላ አለ እዚህ ጋር፣ ቡላውን በኪሎ 400 ብር ነው እየሸጥን ያለ ነው። Export standard ናቸው።
በሶ ምናምን አለ?
በሶም አለ። በሶ ደግሞ 270 ብር ነው እየሸጥን ያለ ነው።
እነኚህስ ምንድን ናቸው?
ቅመማ ቅመሞች ያልኩ ናቸው እነዚህ። አሁን የቅቤ ማንጠሪያ ቅመም ነው ይሄ 130 ብር ነው። Same time ደግሞ ኮረሪማ አለ። አሁን ኮረሪማ በጣም ተወዷል በአሁኑ ሰዓት ገበያ ላይ ተፈላጊነቱ በጣም ጨምሯል ደግሞ አሁን። እና ቺናውን እኛ 50 ግራም net 50 ግራም ነች። እዚህ ጋር የምታያቸው ቅመሞች በአጠቃላይ 50 ግራም ናቸው። ውስጣቸው በላስቲክ የታሸጉ ናቸው። 50 ግራም ናቸው እንዳለ ያሉት። እነዚህ የምንሸጠው አሁን ኮረሪማውን 200 ብር ነው እኛ እዚህ እየሸጥን ያለ ነው ቀንሰን።
ዛሬ መጨረሻ ቀን ነው መሰለኝና ቦታ ተናገር።
እኛ አድራሻ የምናመርተው ጀሞ ሚካኤል አካባቢ ነው። በተጨማሪ ከተማ ውስጥ ባሉ በአጎና አካባቢ፣ በጎተራ አካባቢ እንዲሁም በሳሪስ፣ በካሳንቺስ አካባቢ፣ በልደታ በእንቁላል ፋብሪካ አካባቢ ያሉ ሱፐር ማርኬቶች ውስጥ የእኛም ምርት ያገኛሉ። እናመሰግናለን።
ጫማዎቹ ምን ምን እንዴት አይነት ነው? እዚህ ነው የሚሰሩት?
እዚሁ ነው የሚሰሩት። አዎ፣ sole ኡን የምንሰራው እዚህ ነው እና sole ኣቸው የሚሰራው ከ rubber ነው። Rubber ነው TR ማለት እና original original ጫማዎች ናቸው። የሴት የለንም፣ የወንድ ብቻ ነው የምንሰራው። አዎ፣ ቁጥራቸው ከ39 እስከ 43 ነው እና ፋብሪካው የሚገኘው የ sole ኡ ፋብሪካ የሚገኘው እንትን ነው ወደ ካራ።
ወደ ካራ ፋብሪካ ማለት ነው። ሱቅ አላችሁ ሌላ ቦታ?
ሱቅ አለን መርካቶ አራተኛ።
የት?
አራተኛ መርካቶ። አዎ። ጫማ የምንሰራው ወደ እንትን አውቶቡስ ተራ አካባቢ። አዎ።
sole ኡ ዋጋቸው ስንት ነው አሁን?
ዋጋቸው 2005 እስከ 3000
ይለያያሉ። 2005።
አዎ። ቡትሶች እስከ 3000 ነው የምንሸጣቸው። ጉርዶችን ደግሞ 2500 ብር። አዎ።
ከፍተኛ 3000 ነው ማለት ነው።
አዎ። ከዛ በላይ የለም።
ቆዳ ጫማ lovers መታችሁ እንግዲህ የአሁኑ ቦታ ላይ shop ማድረግ ትችላላችሁ። ቆዳ ጫማ ናቸው። ቲማቲም ምናምን፣ ቲማቲም 40 ብር። ድንችስ ያው ነው እንግዲህ እንዳያችሁት ባዛር ውስጥ እንትንም አለ፣ ቲማቲም፣ ሽንኩርት ምናምን 40 40 ብር ነው ብሏል። እዚህ ጋር በግ አለ መሰለኝ። እስቲ ቆይ ቆይ፣ ስንት ነው አንድ በግ?
10,000።
10,000። ሁሉም ተመሳሳይ ነው ዋጋቸው? ኧረ ተው፣ ተመርጠው ነው ጭራሽ። ስንት ነው ይሄ?
225 ነው ምናምን ነው።
225 የተገዛው 225። ኧረ በስመ አብ! ይሄ ለቁርጥ ይሆናል አይደል?
በስመ አብ ጸዴ ነው። የገረመኝ እነዚህ ነው guys፣ እንደምታዩት እነዚህ በጎች ማለት ነው 10,000 ብር ነው። በጣም 10 10,000 ሁሉም ማለት ነው።
ሁሉም መሰለህ እነዚህ እንደውም ተመርጠው እኮ ነው ቀረው።
እና እንዳያችሁት ተመርጠው ነው ጭራሽ ነው እያለኝ ያለው። ተመርጠው አልቀው ነው እንጂ በጣም ነበሩ። So ዛሬ ነው የሚያልቀው የሚያናደው እንትኑ ማለት ነው። So ይሄን ቪዲዮ ስለቅላችሁ ያው already አልቋል ማለት ነው እንጂ በጣም አሪፍ ነበረ። እሺ guys፣ እንግዲህ የመገናኛው ባዛር ይሄን ይመስላል ማለት ነው። እየወጣው ነው የምገኘው አሁን እና እንዳያችሁት በጣም ያን ያህል የሚገርም vibe አላየውም። እንደ ቀዝቀዝ ያለ ነው። እኔ እንደውም በዓሉ እየቀረበ ሲመጣ more አሪፍ ይሆናል ብዬ አስቤ ነበር፣ ግን ጭራሽ ዛሬ ነው የሚያልቀው አሉ። በጣም የሚገርም ነው። ብቻ የለም ማለት ነው ከዛሬ በኋላ። እና እንዳያችሁት በጣም የሚያስገርም የዋጋ discount ደግሞ የበጉ በጣም አሪፍ ነው። 10,000 ብር እንዴ፣ ጸዴ ዋጋ ነው 10,000 ብር አይደለ? እና አሪፍ ነው ባዛሩ፣ ያን ያህል ባይሆንም ቀዝቀዝ የማለት vibe አለው። ዛሬ መጨረሻ ነው ብለዋል እና መድረክ ምናምን እያዘጋጁ የነበረውም ለበኋላቸው እስከ ማታ ስለሆነ ሞቅ ያደረጉት አስበው ይመስለኛል። እና ለማንኛውም የመገናኛው ባዛር ይሄን ይመስላል። አሁን ደግሞ ጉዞ ወደ ሚሊኒየም አዳራሽ እናደርጋለን ማለት ነው። Subscribe እያደረጋችሁ።
One hour later.
እሺ guys፣ ሚሊኒየም አዳራሽ መጥቻለሁ። እኔ ውስጥ ነበር የመሰለኝ ሚሊኒየም አዳራሽ ውስጥ ማለት ነው፣ ግን አይደለም፣ ግቢ ውስጥ ነው። ድንኳን ጥለው ማለት ነው። ላሳያችሁ። እንደምታዩት ድንኳን አለ እና እዚህ ጋር ድንኳን አለ። ሌላም ከጀርባ ነገር ሌላ አንድ አለ መሰለኝ። ብቻ አሁን ከዚህ ጀምሬ አሳያችኋለሁ ማለት ነው። መግቢያ ከፍላችሁ ነው የምትገቡት። በር ላይ 100 ብር ነው ከፍላችሁ የምትገቡት። ከዛ በኋላ እንግዲህ የፈለጋችሁትን መግዛት ትችላላችሁ። ካልገዛችሁም እንግዲህ ጎብኝቶ መውጣት ነው። So ስለዚህ payment አለው ማለት ነው። ቅድም የገባሁበት ቦታ ምንም ብር የለም። በጀርባ በኩል ደግሞ ሜድሮክ አለ ብለዋል። ሜድሮክም አለ በዛኛው በኩል ማለት ነው። ሚሊኒየም አዳራሽ እዚህ ውስጥ። ይሄንን ከጨረስን በኋላ ደግሞ በዛኛው በኩል ሄጄ እሱንም ደግሞ አሳያችኋለሁ ማለት ነው። ምን እንዳለ I don't know። ብቻ አሁን ከዚህ ጀምረን አሪፍ አሪፍ ነገሮችን አሳያችኋለሁ ማለት ነው።
የጸጉር product ኦች እና የ skin care product ኦች ነው እኛ የምንይዘው። ሻይን እንባላለን። ሙሉ ለሙሉ ከ chemical free የሆነ፣ ለልጆች፣ ለአዋቂ፣ ለሁሉም የሚስማማ cancer free የሆኑ product ኦችን ነው የምንይዘው። ይሄኛው ደግሞ የ face scrub ነው። አንድ ላይ አብሮት የእርድ ሳሙና አለው። ከ cancer free የሆነ የእርድ ሳሙና አለው። ምንም አይነት ኬሚካል ውስጡ የለውም። ምንም አይነት ኬሚካል ውስጡ የለውም። Expired አያደርግም። እየቆየ በመጣ ቁጥር አሪፍ እየሆነ ነው የሚመጣው። ሶስት አይነት ፈሳሽ ቅባቶች አሉን። ለወንድም ለሴትም ይሆናል። ለሁለቱም ይሆናል። የእርድ ሳሙና።
አይ አሁን ለምን አይነት ሰው ይሆናል?
ለወዛምም ለደረቅም ለ sensitive skin ም ይሆናል። ምክንያቱም ምንም አይነት ኬሚካል ሳይኖረው ስለሚዘጋጅ ማለት ነው።
እዚሁ ነው የሚሰሩት?
እዚሁ ነው የሚሰሩት። ይሄኛው ደግሞ የአቮካዶ ክሪም ነው።
የአቮካዶ ክሬም ለፊት ማለት ነው።
ለጸጉር ከ shea butter እና ከአቮካዶ ነው የሚሰራው። Rosemary ም አለው። ረጅም ጊዜ የተዘፈዘፈ rosemary፣ ቅርንፉድ፣ ናና ከአቮካዶ ጋርና ከ shea butter ጋር ተቀላቅሎ ነው። በካሮትም አለ። ይሄኛው ደግሞ ራሱ ሆኖ በካሮት አለ። ክሪም ነው። ካስክ ከመግባት በፊት ለመሰራት መጠቀም ይቻላል። ይሄኛው ለጸጉር፣ ይሄኛው እነዚህ ደግሞ ለ scalp፣ ለ low porosity ጸጉር፣ ለ high porosity ጸጉር፣ ለሁለቱም ይሆናል። ይሄኛው የተደባለቀ ነው። Face cream ዋጋቸው ይሄኛው ከ400 እስከ 500 ነው። ይሄኛው ደግሞ
400 እስከ 500 ይለያያሉ። ሁለት አይነት ነው ያለው።
ይለያያል። አዎ፣ ይሄኛው ደግሞ ከ500 እስከ 600 ነው።
ይሄ ማለት ነው። ያኛው?
ይሄኛው ከ400 እስከ 500 ነው። እነዚህ ሁለቱም ማለት ነው። ይሄኛው 600 ነው። ይሄኛው 300 ነው። አዎ፣ ሳሙናው። Face cream 500 ብር።
ይሄኛው?
አዎ። ጭቃ ቅባቶቹ ወይም ደግሞ hair food hair cream ኡ ደግሞ 300 300።
300 300 ማለት ነው። እነኚህ
ሻምፖ conditioner ኦቹ ምንም አይነት ኬሚካል ሳይገባባቸው ጸጉር እንዳያደርቁ ተብለው በሸንኮራ ነው አረፋው የሚሰራው። ይሄኛው ደግሞ ምንም አይነት ኬሚካል ሳይገባበት በኮኮናትና በባሚያ፣ ሩዝ ላይ የሚበላው ባሚያ ማለት ነው። እሱኛው ለጸጉር ተደርጎ በዛ ነው የሚሰራው ለማለስለስ፣ ለማፍታታት። ይሄኛው ደግሞ ጸጉር ሳይደርቅ ውስጡ ያለውን ቆሻሻ ለማስለቀቅ 500 500 ናቸው ለሁሉም hair types። Scrub ኡ ደግሞ ከ10 አይነት scrub ነው የሚዘጋጅ። Scrub ፊትን
ጸጉር ቤት ያለው አይነት ማለት ነው።
ጸጉር ቤት ያለው አይነት ሆኖ ግን ይሄኛው ደግሞ ለተጎዳ ፊትም ይሆናል። ማዲያት ላለበት፣ ጠባሳ፣ scar፣ sunburn፣ Skin barrier፣ አዎ፣ skin barrier።
ያጠፋል። Sunburn? ጠባሳ ያጠፋል።
ያጠፋል። አዎ።
እሺ፣ ስንት ነው?
200 ብር።
በጣም አሪፍ።
አሁን ላይ ሚኒሊየም ላይ የት ነው የምንገኘው። ከዚህ ውጪ ደግሞ አዎ የት
ነው።
ከዚህ ውጪ ደግሞ ገርጂና ቃሊቲ 22፣ delivery ደግሞ everywhere። ስልካችን ደግሞ 0973 40 91 30።
በቃ በጣም ቆንጆ ነው። እቺኛዋን ለኔ ፊት ትሆናለች።
ትሆናለች እንዴ፣ አሪፍ ናት እንጂ ከሳሙናው ጋር አንድ
የኔ ፊት አሁን ምን የሚያስፈልግ ይመስላል ሲታይ?
ወዛም ፊት ነው ያለ።
የኔ ኧረ አልቦኝ ነው እኔ አሁን።
እዚሁ እንትኑ ነው ፀሐዩ ነው ያለ። ኧረ አልቦኛል፣ ሞቻለሁ።
በጣም ይሞቃል።
አዎ በጣም ይሞቃል። ምን አይነት ፊት ነው ያለ? ደረቅ skin barrier የተጎዳ ነው።
እኔ የትም ሄጄ የተጎዳ
ክሪም ያስፈልጋል። ከ scrub ኡ በላይ ክሪም ያስፈልጋል። ሳሙና ያስፈልጋል።
አሁን የኔ ፊት ያስፈልገዋል guys?
ሚኒሌም የት ነው የምንገኘው? እናመሰግናለን። መታችሁ ጎብኙን። መምጣት ላልቻላችሁ 0973 4091 በመደወል ያሉበት እናደርሳለን። ገርጂ 22 ቃሊቲ ያለን እየመጣችሁ ለፊታችሁ ለ skin ኣችሁ protect በማድረግ ቆዳችሁን በመንከባከብ ለጸጉራችሁም የሚሆኑ ነገሮች ለልጆቻችሁም ከ1 አመት ጀምሮ መታችሁ መውሰድ ትችላላችሁ። እናመሰግናለን።
Guys፣ እዚህ ጋር ምንድን ነው ይሄ? አነባበሩ? አይ አሪፍ ነው። እንዴት ነው የሚሸጡት ይሄ?
ይሄኛው 100 100 ብር ነው። በዚህኛው ከፈለክ ደግሞ delivery እናደርጋለን። በዚህኛው 800 ብር።
የትኛው? በዚህ?
አይ ይሄ።
Okay፣ በዚህ ሙሉ ልክ እንደ ፒዛ ማለት ነው።
አዎ ፒዛ size ነው።
ስሙ ምንድን ነው?
ለዚዝ አነባበሩ።
ለዚዝ አነባበሩ። ለዚዝ አነባበሩ።
ይሄኛውንም መውሰድ ትችላለህ።
ይሄ ስንት ነው? ይሄ 100 ብር ነው guys እንደምታዩት ለዚዝ አነባበሩ። ከዚህ ውጭ ቦታችሁ የት ነው?
ቤት ለቤት ነው የምንሰራው።
አሃ delivery ነው። ከዚህ ውጭ ሌላ ምን አላችሁ? ቡና ምናምንም አለ? Okay፣ C13 መታችሁ እየቀመሳችሁ መግዛት ትችላላችሁ። ዋጋቸው አሪፍ ነው። Taste ኡ አሪፍ ነው። Taste ኡ አሪፍ ነው። ቡናውን ደግሞ ላሳያችሁ ማለት ነው። እዚህ ጋም ቡና አላቸው። ኪሎ ስንት ነው እሱ?
ይሄ ግማሽ ኪሎ ነው። ግማሽ ኪሎ 1100 ብር።
እሺ።
ሩብ ኪሎ ደግሞ 600 ብር።
ይሄ ሩብ ኪሎ ነው?
አዎ።
ይሄ ስንት ነው?
ግማሽ ኪሎ።
አንድ ኪሎ የለም?
አንድ ኪሎ የለም። በግማሽ እና
Okay፣ ከግማሽ ጀምሮ ነው ያላችሁ?
በቢኖም አለ በተፈጨውም አለ።
Okay፣ ማኪያቶም አላችሁ? ማኪያቶ ስንት ነው? ማኪያቶም አላቸው guys።
ትልቁ cup 100 ብር ነው። ትንሿ በቡናዋ ደግሞ 50 ብር ነው። ቡና ነው actually በትንሹ።
Guys፣ እንዳያችሁት ማን ነበር ስሙ የሚለው? ለዚዝ አነባበሩ በፊት ለፊት ባለው ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። የምንገኘው የቤት እቃ መሸጫ ነው። እስቲ ንገራቸው እስቲ።
ይሄ አሁን አለ ለተለያየ ነገር መጠጫ።
ይሄ
ለትኩስ ለቀዝቃዛ straw ነው። Straw አለው።
እሺ።
Mug ይባላል እንግዲህ ይሄ ማለት ነው።
ምን ይባላል?
Mug መጠጫ።
Okay፣ mug አዎ፣ ልክ ነሽ። አዎ። የጠርሙስ ነው?
አዎ የጠርሙስ ነው። አዲስ
የጠርሙስ ነው። ስንት ነች እሷ ዋጋዋ?
ዋጋ አስተያየት ነው 700።
700። በጣም አሪፍ። ይሄ የቡና ሲኒ ነው። አዲስ የመጡ ናቸው። የምን ሀገር ነው ይሄ?
ይሄ የዱባይ ምርት ናቸው።
የዱባይ ምርት። እሺ። ስንት ነው እሱ ዋጋው?
ዋጋ አስተያየት ነው 2500።
2500።
እና እዚህ መጥበሾቹም አሉ።
እሺ።
መጥበሾች እዚህ
ሙሉ መጥበሻ
4500 ሶስቱን አንድ ላይ።
ሶስቱ 4500።
አዎ አስተያየት ዋጋ ነው።
አሪፍ ዋጋው አሪፍ ይመስላል።
ዋጋው አስተያየት ዋጋ ነው።
አዎ። መክተፊያ ምናምን ሳለሽ?
መክተፊያ አለ። አሁን በእነዚህ ማለት
እሺ። እነዚህ
ሶስቱ አንድ ላይ 3500።
አንድ ላይ ነው የሚሸጠው?
አዎ እስከ 4500 እስከ ለብቻ አይሸጥም።
ለብቻ አይሸጥም?
አንድ ላይ set
ለብቻ አይሸጥም። Okay፣ እንደምታዩት እዚህ ጋር በብዛት ነገር ነው እየሸጠ ያለው። ዋጋው አሪፍ ይመስላል። ይሄንን 4500 4500።
Touch stove ይሄ በ touch ነው የሚሰራው።
አዎ።
ዋጋው አስተያየት ዋጋ ነው።
ይሄ ስንት ነው ይሄ?
ይሄ ዋጋ 10,500 ነው።
10,500። የሳቺ ነው ስሙ። የተቾ ማለት እቺን ከዚህ በፊት አይቻታለሁ ቲክቶክ ላይ ሲያስተዋውቋት።
አዎ።
10,500 አሪፍ።
10,500 ነው።
Okay፣ እነኚህስ መፍጫዎች?
ይሄ ደግሞ መምቻ ላይ የእንቁላል ምናምን የተለያየ የኬክ መበጥበጫዎች።
እሺ።
አሪፍ ነው ዋጋቸው። ሁለት አይነት አለ። አስተያየት ዋጋ ነው።
ስንት ናቸው እነሱ?
ትልቁ 3200 ብር።
3200 ማለት ነው።
ትንሿን ደግሞ 2000 ብር አለች።
ቢላ ምናምኖችስ?
ቢላም አለ፣ አሪፍ አሪፍ ቢላዎችም አሉ።
እስቲ ቢላ ደግሞ አሳያቸው። አሁን በዓል እንደመሆኑ መጠን አይደለ?
ቢላ በየአይነቱ ከማረጃ እስከ እስከ መክተፊያ ድረስ።
ከማረጃ ይሄማ የራሱ ማረጃ አይደል?
ሌላ መከትከቻም አለ።
መከትከቻም አለ ይሄ።
ይሄ ትልቅ
በስመ አብ ስንት ነው አሁን?
ይሄ አሁን አለ 2000 ብር።
ይሄ 2000 ብር።
አዎ ይሄ 1500 ብር አነስ የሚለው።
አሃ አነስ ይላል እሱ። እሺ ይሄኛውስ?
የትኛው?
ይሄ ቢላ።
ይሄ ቢላ አለ 650 ብር እና 450።
ይቺ 450።
አዎ 650 እና ትንንሾቹ የቁርጥ ቢላዎቹም አሉ።
የቁርጥ ቢላ ነው እሱ። እስቲ ክፈቺው።
አዎ የቁርጥ ቢላዎቹ
አዎ የስጋ ቤት ያለው አይነት ማለት ነው። እሺ።
ጽድት ያሉ የቁርጥ ቢላዎች ናቸው። 2.50 እና 200 ብር።
250 እና 200።
ሌላ ማንኪያዎች ምናምን ደስ የሚሉ ማንኪያዎች አሉ።
የቡና ማንኪያ ናቸው።
የቡና ማንኪያዎች አዎ።
የቡና ማንኪያዎች ወርቃማ ነው እሱ።
ወርቃማ ነው፣ አይለቁም። በጣም quality እንትን ናቸው።
አዎ፣ ስንት ነው እሱ?
650 ብር።
እቺ ማለት ነው።
አዎ፣ ስድስቷ ግማሽ ደርዘኗ ማለት ነው። የውሃ ኮዳዎቹ ማሉ ጽድት ጽድት አለ አዲስ የመጡ።
ለተማሪዎች።
አዎ፣ የተማሪዎች የውሃ ኮዳዎች።
እሺ፣ የት ነው አሁን ይሄ ቦታው የት ነው የሚያገኙት? አሁን እዚህ መጥተው መግዛት ከፈለጉ?
መርካቶ። አዲሱ ነባር መርካቶ አዲሱ ነባር ካሊድ የወጥ ቤት እቃ ካሉ እዛው ያገኛሉ።
መርካቶ ነው። ካሊድ የወጥ ቤት ዕቃ ማለት ነው።
አዎ፣ አዲሱ ነባር ማለት ነው።
እዚህ ባዛር የሚመጣ ሰው ቦታው የቱ ጋር ነው?
አዎ። ቦታው እና ቁጥር A 15 እና 14።
ቁጥር A 15 እና 14።
14።
እንደምታዩት guys ቁጥር A 15 እና 14 ትልቅ ነው፣ በጣም ብዙ እቃ አለው እና መታችሁ check ማድረግ ትችላላችሁ። ያው ያሳያችሁ እንግዲህ ዋጋዎቻቸው እነዚህን ይመስላሉ ማለት ነው።
ምን ምን አለ መሰለህ?
እሺ።
ጥቁር አዝሙድ ዘይት አለን።
እዚሁ ነው የምትጨምቁት?
ጥቁር አዝሙድ ዘይቱ እዚህ ነው የሚጨመቀው። አቡ ናቹራልስ እንሰኛለን።
አቡ ናቹራልስ።
የአቡ ናቹራልስ የምንጨምቃቸው ነገሮች ሁሉም cold press ናቸው። Like እስከ 500 ml እስከ 1 ሊትር ድረስ አለን በ packaging ማለት ነው። ትንሹ የጥቁር አዝሙድ ዘይት ከ150 ሚሊ ጀምሮ አለን። Cold press ናቸው። በዚህም አለን።
እስኪ ዋጋቸውን ንገረኝ።
Just እነዚህ 150 ብር ናቸው።
ይሄ ለምን እንደሚሆን ለጸጉር ነው አይደል?
No፣ እነዚህ ለጸጉር ሳይሆን በዋነኛነት ለሻይ፣ ቡና፣ ወተት፣ ጁስ ላይ drop እያደረግን እንጠጣዋለን። So ጥቅሞቹ ምንድን ናቸው? የጥቁር አዝሙድ ዘይቱ አንደኛ ከጉሮሮ ጋር ለተያያዘ ይሄ ቶንሲል፣ አስም የሚያፍንን ነገር ሲኖር ለዛ በጣም ጥሩ ነው። ሁለተኛ ከወሰድነው በኋላ immune system ኣችንን boost ያደርግልናል። Any ህመም ሲኖር በእንትን ወዲያው አንዳከምም። Plus ደግሞ ለደም ዝውውር በጣም ቆንጆ ነው። ሌላ ምን አለን? የተልባ አለን፣ የሰሊጥ ዘይቶች አሉን። Cold pressed ናቸው። የቡና ዘይት አለን። የቡና ዘይቱ green coffee ም ነው፣ roasted coffee ም አለን። Chemical free ሳሙናዎች አሉን።
ኬሚካል አሁን እንትን እነኚህ የምትጨምቁት እነኚህ ነገሮች እንዳለ ለምግብ ነው የሚሆኑት ማለት ነው።
እነዚህኞቹ edible ናቸው፣ ለኮስሞቲክስም ይሆናሉ። ምክንያቱም cold press ናቸው፣ ያለ ሙቀት ነው የምንጨምቀው። So nutrient ኦቹ ሁሉም በሙቀት ምክንያት ያለውን ሚኒራላቸውን አያጡም ማለት ነው። ሁለተኛ የባህር ዛፍ ዘይት አለን። የባህር ዛፍ ዘይቱም አለን፣ hydrosol ኡም አለን። ይሄ hydrosol ኡ ነው፣ በ distillation ነው የምንሰራው። Essential oil ኡ ነው፣ 100% concentrated ነው ይሄኛው። የዱባ ፍሬ ዘይት አለን። የዱባ ፍሬ ዘይት ለቆዳችንም እንጠቀመዋለን። ለሆድ ድርቀት ደግሞ በጣም ጥሩ ነው። እንደዚህ እንትኑን ጨምረን መዓዛውን ለራሳችን መውሰድ
እቺ ነገር እንዴት ነው?
ይሄኛው ምንድን ነው መሰለ የምናደርገው እዚህ ጋር አሁን ለምሳሌ mint አለ። Mint ኡን እዚህ ውስጥ እንጨምረዋለን ከፍተን። Mint ኡን እዚህ ውስጥ ከፍተን እንጨምረውና just አሁን ውሃውን እየጨረሰ ስለሆነ ነው።
እዚህ አሁን ለቤት ጥሩ መዓዛም ከዚህ መግዛት
እነሱ ጋር አለ። ያ መዓዛውን ግን እዚህ መዓዛውን መውሰድ ይቻላል።
በጣም አሪፍ። ስለዚህ እዚሁ ነው የምትጨምቁት ማለት ነው።
እዚህ ነው የምንጨምቀው።
ይሄ ምንድን ነው? ይሄ ነው?
Cold press ነው። አይ ነው፣ ይሄ እንኳን እንዲሁ ለ energy መጥቶ ነው ቴምር ነው።
በጣም አሪፍ ነው። የት ነው ስማችሁ ምንድን ነው በድጋሜ?
ስማችን አቡ ናቹራልስ እንሰኛለን። አድራሻችን ዘፍመሽ አለን። ጦር ኃይሎች ዘፍመሽ መገናኛ ሁለተኛ ፎቅ 241 ቁጥር አለን። ዘመን ገበያ ላይ አለን። የራሳችን website አለን abunaturals.com።
አቡና ናቹራልስ።
እዛም ጋር sales እናደርጋለን፣ delivery እናደርጋለን። Plus online ም ለሚያዙን እኛ delivery Yeah።
Delivery ታደርጋላችሁ። ስለዚህ guys አሁን ይሄ ያልኳችሁ ቦታ ቀጥታ ከውጭ ስትገቡ በር ላይ ታገኙታላችሁ ማለት ነው።
በር ላይ ስልካችን 0930 12 82 12 ነው። Website ኣችንም እዚሁ አለ።
QR code ም አለ።
ቲክቶካችንም QR code ም አለ። Yeah፣ ቲክቶክም abunaturals.com።
አቡ ናቹራልስ ብላችሁ።
Yeah፣ ቴሌግራም፣ ኢንስታግራም ሁሉም social media ዎች አሉ።
እሺ guys እንግዲህ እንዳያችሁት የመጀመሪያው ቦታ ይሄን ይመስላል ማለት ነው። በጣም ብዙ እቃ ነው ያለው፣ መታችሁ ማየት ትችላላችሁ። ዋጋቸው እኔ ውድ ይሁን አይሁን አላውቅም። So አሁን ደግሞ ሌላኛው ቦታ እንግባና ደግሞ እዛ ደግሞ እናያለን ማለት ነው። እሺ አሁን የት ነው የምንገኘው?
ሚሊኒየም አዳራሽ ነው የምንገኘው።
ሚሊኒየም አዳራሽ እንደሆነ ይታወቃል ቦታው።
ቦታው።
ትራሶች ምናምን ንገረኝ እስኪ።
ትራስ አሁን እነዚህ quality አሉ።
እሺ።
እነዚህ quality ትራስ ናቸው።
ትራስ ነው ይሄ?
አዎ ይሄ ትራስ ነው። Percent cotton ነው።
ጥፍጥፍ አለብኝ።
አዎ ይነሳል።
ይነፋል?
አዎ ይነፋል። በኋላ ንፋስ ሲገባበት ይነፋል።
አዎ ነው።
100% cotton ናቸው።
እሺ።
በጣም ቆንጆ የሚባሉት ናቸው። ከዛ ያው comfort ኦችም አሉ። ሚላኖ ናቸው እንዳለ እነዚህ እንደምታያቸው በ color።
ምንድን ናቸው?
ሚላኖ ይሄ አንሶላ ማለት ነው። በዚህ አንሶላው ይሄ ደግሞ comfort።
ይሄ አንሶላ ነው?
አዎ ሚላኖ አንሶላ ነው።
እሺ።
እነዚህ ደግሞ comfort ኦች ናቸው። የራሱ ሚላኖ። እነዚህ ማለት ቆንጆ ቆንጆ ትላልቅ የሚባሉት king size ማለት ናቸው።
King size።
አዎ።
እሺ አሁን ይሄ ስንት ነው አንሶላው?
እነዚህ አሁን እስከ 3500።
ስንት ነው አንሶላው?
እናከፋፈለው አንድ Comfort ማስገቢያ አራት ትራስ ጨርቅ አለው።
ውስጡ ስንት ነው? አሃ ነው። አንሶላ ለብቻው የለህም?
ለብቻው አንሶላም አለ።
ነው። እስቲ እሱ አዎ፣ ለብቻው አንሶላ።
ቆንጆ ቆንጆ አንሶላ አለ። እነዚህ አንሶላዎችም አሉ። ይሄ ለብቻው አንሶላ ነው። ቆንጆ አንሶላ ነው።
ለብቻው ስንት አንሶላ ነው ውስጥ ያለው?
አንድ አንሶላና አንድ ላስቲክ መወጠሪያ።
ስንት ነው እሱ?
እነዚህ አሁን 3000 ብር።
ያ ስንት ነው?
ቆንጆ አዎ፣ ያው አይነት አላቸው እቃው እነዚህ።
ያኛው በግድ ይሻላል። አዎ፣ የእቃዎቹ አይነት አለ።
እነዚህ ኮምቦልቻ ሀገራችንም አለ እስከ 2000 ብር።
ምን አንሶላ ነው ይሄ?
ኮምቦልቻ ናቸው። አዎ።
ኮምቦልቻ።
አዎ።
እሺ፣ ይሄኛውስ?
እነዚህ ያው ፎጣ ናቸው፣ ጋብለምኔ። እነዚህ የዱባይ ጋብለምኔ ናቸው። እነዚህ ደግሞ ያው የሚሰሩት ናቸው። ቆንጆ ናቸው።
አዎ፣ እነኚህስ price ስንት ነው ዋጋቸው?
እነዚህ እስከ 2000፣ በእነዚህ 3000።
3000 አልተወደደም ወይስ ምንድን ነው? ወይስ ዋጋቸው ልክ ነው? ያላውቀውም ነገር።
እቃው quality ነው።
እቃዎቹ quality ናቸው።
Quality እቃ ናቸው። ያው እንደምታያቸው ትራስ ጨርቅ አለ።
Okay።
ያው በፎቶ እንደምታየው ቆንጆ ቆንጆ እቃ ናቸው። Comfort እስከ 2500 አለ።
2500።
አዎ፣ እስከ 8000 ብር አለ። አይነት አላቸው በየ size ኡ ማለት ነው።
ኧረ
C።
C ነው።
C አዎ።
C ድንኳን።
አዎ።
C ድንኳን።
አዳራሽ ማለት ነው።
C አዳራሽ ነው የምንገኘው። እንግዲህ እንደምታዩት ፊት ለፊት እንደገባችሁ የ comfort መሸጫ አለ። እዚህ መታችሁ እንግዲህ መሞከርና ማየት ትችላላችሁ ማለት ነው። እንደምታዩት guys ይሄ ገና ባዶ ነው፣ ገና የተሰራ ነው። ገና 6 ቀን ነው ምናምን ስለሚቀረው በዓሉ። So እዚህ ብዙም እቃ የለም፣ ትንሽ እቃ ነው ያለው። So በዛኛው በኩል ሌላ አንድ አለ መሰለኝ። እዛ ደግሞ check እናደርጋለን ማለት ነው።
ይሄ የጅማ እንጨት።
የጅማ እንጨት ነው።
አዎ።
እሺ፣ በጣም አሪፍ። እሺ፣ አሁን ምን ምን አይነት ነው? አሁን ከምንድን ነው የሚሰሩት? እንዴት ነው የሚሰሩት?
ከዋንዛ ነው የሚሰሩት እና የተለያየ ጌጣጌጥ ለቤት የሚሆኑ እቃዎች አሉ።
በጣም ብዙ እቃ ነው ያለው አይደል?
በጣም ብዙ እቃ ነው ያለው።
ወደዛ ጋር እንደምታዩት guys አልጋ ሁላ አለ አይደል? አልጋም
አልጋ ሁሉ አለ። ትልልቅ ጠረጴዛዎች አሉ። ረከቦት አለ። Coffee table፣ በርጩማ፣ ሶስት እግር በርጩማ አለ።
አሪፍ አሪፍ የምትለውን እቃ እስቲ።
ያው እነዚህ ሶስት እግር በርጩማ ይባላል። ይሄ አዎ የአባ ጅፋር በርጩማ ይባላል። ይሄ ያው በዚህ size ዋጋው 2500 ብር።
ይሄ?
አዎ፣ fixed ዋጋ ይሄ 2500 ብር።
አሪፍ ነው ዋጋው።
በጣም አሪፍ ዋጋ።
ተመጣጣኝ ዋጋ ነው።
አዎ።
እኔ አላውቀውም።
አይ፣ በጣም ተመጣጣኝ ዋጋ ነው።
ያኛውስ?
በዚህኛው ደግሞ 1800 ብር። ይሄ size 1800 ብር። በጣም ከዚህ በሚሰፋው ደግሞ 3000 ብር አለ። በዚህ size ደግሞ 3000 ብር።
3000።
አዎ፣ በዚህ size 3000 ብር ነው። አባ ጅፋር በርጩማ ይባላል።
ጠረጴዛዎቹ አሁን ብዙ የሚጠቀመው እነዚህ
እነዚህ አራቱ አንድ ላይ 4000 ብር ነው የሚሸጡት። አራቱ አንድ ላይ ነው የሚሸጡት።
በጣም አሪፍ። እሺ።
አዎ፣ እነዚህ የተለያዩ ጌጣጌጦች አለ። የጀበና ማስቀመጫ አለ። ዋሊያዎች አሉ።
እነሱስ?
እነዚህ ዋጋዎች 500 ብር። እነዚህ 500 ብር ናቸው። ሌሎች 500 ብር ናቸው። እነዚህ የቆሎዎች አሉ።
ይሄ የምንድን ነው?
የሻማ ማስቀመጫ አለ።
እሱ ሻማ ነው።
ይሄ የሻማ ማስቀመጫ ነው።
ይሄኛውስ ቡና ማስቀመጫ፣ ጀበና ማስቀመጫ።
ይሄ ደግሞ የጀበና ማስቀመጫ። አዎ።
ይሄስ?
ይሄ የጎንፎ ለክትፎ ለአይብ ምናምን
የሚበሉበት እነኚህ ይሄን ሳህን ናቸው እነዚህ።
እነዚህ ሳህን ናቸው። ዝርግ ለቆሎ ለፈንድሻ ምናምን የሚጠቀሙ አዎ።
አሃ ነው። ባህላዊ ቤት ብዙ ጊዜ የሚኖረው።
አዎ፣ እነዚህ ደግሞ የነጭ ሽንኩርት ማርቀቂያ አለች። ነጭ ሽንኩርት፣ ዝንጅብል ምናምን ማርቀቂያ።
በዚህ ነው የሚወቀጠው?
አዎ፣ በዚህ ነው የሚወቀጠው። እነዚህ ዋጋቸው 500 500 ብር ናቸው። እነዚህ የጀበና ማስቀመጫ።
ሳህኑስ?
ሳህኑ እነዚህ አንድ አንድ ሺህ ብር፣ ሰፊው 1000 ብር፣ ትንሹ 800 ብር፣ ዝቅተኛው 800 ብር።
ዝቅተኛው 800።
ያው የእንጀራ ቁርጥ ለዳቦ ድፎ ምናምን ማስቀመጫ 600 600 ብር ናቸው።
ይሄ 600 ነው።
አዎ፣ እነዚህ ደግሞ ሶስት piece service ይባላል። Set ኡ ሶስቱ አንድ ላይ 2500 ብር fixed ዋጋ ነው።
2000 ዋጋ ምንም አልቀነሱም። ይሄ ቢላ ማስቀመጫ
ነው። ይሄ የሶፍት ማስቀመጫ
አሃ፣ ቢላ።
400 ብር ነው።
እነኚህስ?
እነዚህ ቡና ከተቆላ በኋላ ቡና ማብረጃ፣ ቡና ከተቆላ በኋላ አዎ፣
እዛ ጋር ያሉት ቅርጻ ቅርጾች ያምራሉ።
ያምራሉ። አዎ፣ ዋሊያዎች ምናምን አዎ፣ የነሱ 500 500 ብር ናቸው።
እነኚህ 500 500።
አዎ አዎ፣ እነኛ ላይ ሁሉም አንድ 500 500 ብር።
Price ኣቸው አይለያይም ማለት ነው።
አይለያይም። አዎ፣
በጣም አሪፍ። ይሄ ሁለቱ ነው 3000።
አዎ፣ እንደዚህ 3000 ብር ነው። ያኛው ደግሞ 4000 ብር የጀበና ማስቀመጫ።
ይሄ ማለት ነው።
አዎ።
ይሄኛውስ? Wow፣ ይሄ ያምራል።
ይሄኛው ዋሊያ 4500።
4500። በጣም አሪፍ። እሺ guys፣ አሁን አልጋው ጋር ደርሰናል። እሺ።
አዎ፣ አልጋው ደግሞ 40,000 ብር ነው።
40,000 ብር።
40,000 ብር ነው። ንጹህ ዋንዛ ነው፣ እንጨት ነው። ዝናብ ቢመታው እዚህ ጋር ፀሐይ ቢመታው ምንም ነገር አይሆንም።
የዋንዛ ስለሆነ ነው።
የዋንዛ ስለሆነ ነው። የጅማ አልጋ ነው። እዚህ ጋር አንግል ብረትና ችፑድ ይገባለታል። 40,000 ብር።
ከእናንተ ነው 40,000 ወይስ አልጋው ብቻ ነው?
ኧረ አይደለም፣ ችፑድ አለ፣ ገና ብረት አለ። አዎ፣ ኮመዲኖም አለው። ከሱ ጋር 40,000 ብር ነው። ገና ብረት አለው፣ ችፑድ አለው። Finishing ኡ ምናምን ገና እንደ ጉድ እንሰራለን። በጣም የሚያምሩ አልጋዎች ናቸው። ደግሞ በሜትር ካያ አለ። ሜትር ካያው 25,000 ብር።
ይሄ 25,000 ብር ነው።
አዎ፣ ብረትና ችፑድ ጋር። ይሄ ደግሞ የተለያየ አይነት ዲዛይናቸው ይለያያል እንጂ አዎ፣ size ኡ ሜትር ከ50 ነው።
same ነው እንጂ
ሁሉም ዋጋቸው እኩል ነው።
ዋጋቸው እኩል ነው።
አዎ።
እሺ፣ እነኚህስ?
ይሄ ጠረጴዛ ይሄ ተፈጥሮ ጠረጴዛ ይባላል።
ምን ጠረጴዛ?
ተፈጥሮ ነው።
የተፈጥሮ ነው?
አዎ።
ማለት ነው።
በእውነት ከመሬት ውስጥ ነው ተቆፍሮ የሚወጣው። ይሄ የትልቅ ግንድ ዛፍ ነው። የዛፉ ግንድ ነው። ከስር ከላዩ ላይ ዛፉ እሺ፣ ይሄ ከላይ ዛፉ ከተቆረጠ በኋላ የለም ይሄ ከስር መሬቱ ተቆፍሮ አፈሩ ከዛ ውስጥ ነው ተቆርጦ የሚወጣው እና አዎ ተፈጥሮ ጠረጴዛ ላይ በዚህ 10,000 ብር።
ያዡና አውሪ።
አዎ፣ ያው ትልቅ ረከቦት ደግሞ አለ።
ይሄ ረከቦት ትልቁ።
ይሄ አዎ ለሆቴል ይሆናል፣ ለተለያየ ለሻይ ቡና፣ ለትልልቅ ሆቴል ይኸው አንበሳ አለው። በዚህ 12,000 ብር።
ይሄ 12,000 ብር።
12,000 ብር። አዎ። በጣም የዋንዛ ነው።
እንዳለ የዋንዛ ነው።
በጣም ጠንካራ ነው። ውሃ ይችላል፣ ፀሐይ ይችላል።
እነዚህ ጠረጴዛ እቺ ታምራለች።
ይሄ 12,000 ብር። 12,000 ብር። ይሄ በጣም ምርጥ እቃ ነው። ይሄ አይገኝም። ከስር ራሱ ግንድ ነው። ይሄ ቁጭ ተፈጥሮ ነው በቃ።
በጣም ቆንጆ ነው።
በጣም ቆንጆ እቃ ነው።
ይሄ 12,000 ብር።
12,000 ብር።
ያኛው ስንት ያልከኝ?
10,000 ብር።
ይሄኛው ይወደዳል ማለት ነው።
ይሄኛው ይወደዳል። ያው እንደ እግሩ ያኛው ግንድ ስለሆነ ነው። ይችኛዋ 8500 ብር ናት።
ስለዚህ ይሄ እግሩ ግንድ ነው።
አዎ፣ እግሩ ግንድ ስለሆነ ነው።
ይሄኛው የእንትን ነው።
ይሄ ጌጥ ነው፣ ዝም ብሎ ጣውላ ነው።
ስለዚህ ዋጋቸው የተወደደው ለዛ ነው ማለት ነው።
አዎ፣ ይችኛዋ የፒዛ መውጫ ፒዛ ያ ፒዛ መውጫ ነች።
ፒዛ መውጫ።
ፒዛ መብያ ማለት ነው። ይሄ ደግሞ መክተፊያ ከፕላስቲክ ያው ይሄ ይሻል መክተፊያ ነው።
ስንት ነው እሱ?
1000 ብር።
1000።
አዎ፣ 1000 ብር ነው። ይሄኛውም 1000 ብር። ይሄ አሳ ቅርጽ ረከቦት ይባላል።
ረከቦት ነው?
አዎ፣ double face ነው። በሁለቱም በኩል ያገለግላል። አሳ ቅርጽ። አሳ ቅርጽ ይባላል።
አሳ ቅርጽ ነው።
አዎ፣ Double face ነው። በዚህም በዚህም ያገለግላል። ዋጋው 1200 ብር።
1200።
አዎ።
እቺ ፒዛ መዳመጫው ፒዛ እንዳለ የዋንዛ ነው።
1000 ብር። የዋንዛ ነው ሙሉ።
ሙሉ የዋንዛ ነው።
አዎ፣ በዋንዛ ነው።
በጣም አሪፍ። ይሄ እንደምታዩት guys ሙሉ አካባቢው ይሄ እንደምታዩት የእነሱ።
አዎ። አዎ። እነዚህ ደግሞ አራቱ አንድ ላይ ከጠረጴዛው ጋር አዎ 7000 ብር ነች። ታጣፊ ነች።
ያው ያ ታዲያ
ታጣፊ 7000 ብር አንድ ላይ አራት።
ስንት ነው? ክፈተው።
ያው
ታጣፊ ነው።
አዎ ታጣፊ ነው። ጠረጴዛውም ይታጠፋል። አንድ ላይ አራት መቀመጫና አንድ ጠረጴዛ 7000 ብር።
7000 ብር።
አዎ።
በጣም አሪፍ ነው።
እነዚህ ደግሞ ረከቦት፣ ይሄ ድሮ የጅማ ረከቦት ይባላል። በዚህኛው 1500 ብር፣ በዚህኛው ደግሞ 2500 ብር። አዎ 18 ሲኒ ይዛል። ይሄ 12 ሲኒ ይዛል።
በጣም አሪፍ ናቸው። እነዛም ያ ምንድን ነው?
ያ ይሄ ቅርጫት ለብርቱካን፣ ለፓፓያ፣ ለሙዝ ምናምን ማስቀመጫ ናቸው።
ማስቀመጫ። የዋንዛ እንጨት።
የዋንዛ ነው። ሙሉ ሙሉ ዋንዛ ነው።
ዋንዛ።
ሙሉ ዋንዛ 1000 ብር። 1000 ብር ነች።
1000 ብር።
1000 ብር።
በጣም አሪፍ። እንዳለ አሳየኝ።
ያው ይሄኛው ረከቦት አለች 800 ብር ነች። እቺ የድሮ ነች። ያው እነዚህ እቃ ናቸው በቃ እዚህ የሚገኙት፣ መታችሁ እንዲገዙን እንላለን።
እሺ አሁን ቀጥታ ግቢ አሁን guys የሚገኙት ግቢ ውስጥ ነው።
ለሚታዩ ሰዎች።
ቀጥታ ግቢ ውስጥ ስትገቡ ይታያቸዋል።
ግቢ ውስጥ አዎ፣ ቀጥታ እንደገቡ በስተቀኝ ዞሮ ወደዚህ ሲመጡ ያገኙናል።
ወደዚህ የስልክ ቁጥርና ቦታችሁ የት እንደሆነ?
ቦታችን ያው አሁን ባዛሩ እስኪያልቅ ድረስ ያው እዚሁ ሚሊኒየም አዳራሽ ከትልቁ አዳራሽ ጀርባ ነው የምንገኘው። ደግሞ ስልክ ቁጥር 09 17 30 44 34። ለሌላ ጊዜም ደስ ሲላችሁ ሲያስፈልጋችሁ ደውላችሁ ማዘዝ ትችላላችሁ። ባላችሁበት እናደርሳለን። አዲስ አበባ ላይ ሱቅ የለም፣ ጅማ ነው።
ጅማ ነው ያላችሁ።
ጅማ ነው። አዎ።
በጣም አሪፍ። ስለዚህ ከጅማ
ከጅማ ማምጣት ይቻላል።
ሰው ማዘዝ ይችላል።
አዎ።
በዚሁ ስልክ ነው።
በዚሁ ስልክ።
አሁን በነገርከኝ።
አዎ።
እንዳያችሁት አሁን ባስቀመጠው ስልክ ቁጥር ማለት ነው። ቀጥታ ደውላችሁ ጅማ ነው ዋና ቦታቸው። እንደምታዩት ያማምራሉ። በጣም ብዙ ዕቃ ነው ያላቸው። መታችሁ check ማድረግ ትችላላችሁ፣ መግዛት ትችላላችሁ። እናመሰግናለን።
እሺ፣ እኛም እናመሰግናለን።
እሺ guys፣ እንዳያችሁት ሚሊኒየም አዳራሽ ያለው ባዛር ይሄንን ይመስላል ማለት ነው። በተወሰነ መልኩ አሳይቻችኋለሁ። So መታችሁ ማየት ትችላላችሁ። መግቢያ 100 ብር ነው። በዛኛው በኩል ደግሞ ሜድሮክ አለ ብለዋል። አሁን ደግሞ የሜድሮክን እናያለን ማለት ነው።
2 seconds later.
እሺ guys፣ እንደምታዩት ውስጥ ገብተናል። ሚሊኒየም አዳራሽ ሜድሮክ፣ የሜድሮክ ማለት ነው። ምን እንደሚያክል ይዩት ብቻ ይኸውላችሁ ብዛቱ ከቅድሙ ማለት ነው። እኔ ሌላ እጥፍ እጥፍ ምናምን ነው የሚበልጠው ማለት ነው ስፋቱ። እርጋታው ምናምን ለየት ያለ ነው፣ ረጋ ያለ ነው የምላችሁ። So we can እስቲ ዞር ዞር እንላለን። Subscribe እያደረጋችሁ አየው ማሳያችሁን ነገር እያያችሁ ነው እስከነዋጋቸው። እንደምታዩት guys እዚህ ጋር ፔፕሲ የሚል game እየተጫወቱ ነው። ይሄ መልቀቅ ምናምን ማለት ነው። የምትለቁት የሚያመልጣችሁ ምናምን አለ። ብቻ የተለያዩ game ኦች አሉት። ደስ ይላል። ላሳያችሁ guys። አረ PlayStation ም አለላችሁ እዚህ ጋር። አረ PlayStation guys በነፃ በነፃ PS መጫወት ትችላላችሁ። ነፃ ሜድሮክ ግን ይመቸው። ኧረ በስመ አብ እያያችሁ ነው። PS5 በነፃ ማለት ነው። ሰው በወረፋ ነው የሚጫወተው። የሆነ ቢያንስ ፔፕሲ ወይ ኮካ ቢሸልሙ አሪፍ ነበር። ግን በቃ ዝም ብሎ ሰው በቃ ቆመው እኮ የሚጫወቱት ደግሞ እሱ ሲያስጠላቸዋል። ቆይ እዛ ጋር ደግሞ ይኸውላችሁ የሚልቅቅ የሚደረገው game አለ። እሱን እየተጫወቱ ላሳያችሁ። ይሄ ማለት ነው guys በቀለበ ቅልብ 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 ሽልማት አለ። ምንድን ነው? አሃ ሙሉን ከያሹ ማን ሙሉን ይዛል? ይኸውልህ እስቲ ኧረ ተይ እንደምታዩት እስቲ አንድ ሰው እንይ እስቲ ከቀለበን እናያለን። 1 ሊትር ነው ግማሽ ሊትር 3 2 ሊትር ምናምን ቢያደርጉት አሪፍ ነበር።
አይደለም፣ ነው ለእሱነቱ ለጨዋታው ነው።
እዛ ጋር
በምን እያወቀ ነው የሚቀልበው?
አለው አራት ከዛ አንድ።
ወይኔ እኔ
በቃ አሁን ምንም የለውም ማለት ነው። የለውም። እንዴት ነው ሲጀመር ያወቀው? ቆይ ተከታትሎታል እኮ እንዲ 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 ጋም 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 ብቻ funny የሆነ ቦታ ነው። አንድ ነገር ነው የምላችሁ፣ አንድ ብር አትከፍሉም። መታችሁ check ማድረግ ትችላላችሁ። Just fun፣ አሪፍ ነው፣ አሪፍ ነው። በተለይ የ PS ኡን የገረመኝ አዲስ እኮ ነው joystick ኡ፣ ጥሬ joystick እኮ ነው። ጥሬ joystick ማለት ነው። ይራገጣል ህዝቡ ያገኘው ብሎ ወይ ያሸነፈ እኮ የሆነ ፔፕሲ ምናምን ቢያደርጉለት አሪፍ ነበር። ልክ እንደሚቀለበው አይነት ነገር ቢያደርጉት peace ነው። እስቲ ዞር ዞር እያልን ነው ደግሞ እንዴት ነው የሚያምረው እባካችሁ። እኔ እዚህ ገብቼ አላውቅም። ባይዘ ሚሊኒየም መጥቼ አላውቅም። በስመ አብ ምን መሰላችሁ፣ አሁን ሜድሮክ ሲሆን እንደ ልባችሁ ማየት ትችላላችሁ ማለት ነው። ማንም የሚያሳያችሁ ሰው የለም። ይኸው ታያላችሁ ሶፋችሁን። ዋጋ ሊለጠፍ ይችላል ላይለጠፍም ይችላል። ብቻ አለ ዋጋ አለው። አሁን እዚህ ጋር ይኸውላችሁ ይህ ዋጋ እዚህ ጋር 79,689 ብር ሶፋው ማለት ነው። ይህ ሶፋ ያበደ ነው። በዚህ በኩል just ሱፐር ማርኬቱ ነው ያለው። ሁሉም ቦታ ያለው አይነት ማለት ነው። ያው እኔ ብዙ ጊዜ የምገዛው ከኩዊንስ ሱፐር ማርኬት ነው፣ ሰፈር ስላለ እዛ ብዙም አይገርምም። በዛ በኩል ያለው ግን በዛ በኩል ግን ብዙ ነገር አለ እንትን የተባለ ግማሹ የሆነ real estate ምናምን ነገር ነው፣ ለመቅረጽም አይሆንም። ግን መዝናኛው በጣም አሪፍ ነው። የሆነ ቦታ ተመችቶኛል። So የተለያዩ የሚሸጡ እንትኖችም አሉ። እንደ ባዛሩ ብዙ የሚሸጥ ነገር አለ። እሱም check እናደርጋለን። እዚህ ጋር የቀለም ነው ሜድሮክ ሜድሮክ፣ አዎ ሜድሮክ ይለያል። የሌለ ነገር የለም ነው የምላችሁ። እዚህ ጋር ደግሞ construction ሚስማር ነው መሰለኝ፣ የሚስማር መፍቻ ምናምን እቃ። እዚህ ጋር ጎማ አለላችሁ። በዚህ ጋር ደግሞ እንደምታዩት ሶፋ አለ። እዚህ ጋር ደግሞ የቆዳ ቦርሳ ምናምን ነው ያለው እንደምታዩት ማለት ነው። ጥጥ አለ። እዚህ ጋር ደግሞ እዚህ ጋር መርቴ አለ። እንደምታዩት የዚህ ድርጅት መስራች አባቢ ይላል። እንዲህ ጫጩት ትላላችሁ። እንዴት ተፈልፍለው እንዴት ለዚህ ደረጃ እንደሚበቁ ነው የሚያሳየው። አጠር አድርጎ የሚያሳይ እንጨት ቤት እንዴት እንደተዘጋ፣ ለምን እንደተዘጋ አጠር አድርጎ የሚያሳይ ታሪክ ነው። ስንት ነው እንቁላል? አይሸጥም? ይኸውላችሁ እዚህ ጋር እንቁላል አለ፣ አይሸጥም። ሲጀመር ኩዊን ሱፐር ማርኬት ነው የሚሸጠው፣ 15 ብር ነው just ይታወቃል ይሄ ዋጋው። ግን እዚህ ጋር እንደምታዩት ለመልክ የተቀመጡ ናቸው። ይሄ ሁላ እንቁላል አይሸጥም። ስትገቡ በነፃ ነው፣ የሚያስከፍላችሁ ነገር የለም። ስትገዙ ብቻ ነው እቃ ስትገዙ ብቻ ነው የምትከፍሉት። እንደዚህ አይነት ድርጅት ይብዛ እስኪ ኢትዮጵያ ውስጥ የሆነ ነገር ይፈጠር ብቻ፣ የሆነ ነገር ለማስከፈል ነው በቃ የሚቸኩለው። ሌላ ቦታ እኮ እንግዲህ ታያችሁ እዚህ ጋር PlayStation 5 የሚያክልን ነገር እስከነ አዲስ joystick ኡ አምጥተው በነፃ እያጫወቱ ነው ያሉት። እንግዲህ ከዚህ በላይ ሌላ ምንም የለም ነው የምላችሁ። በጣም በወረፋ በቃ ሰው በወረፋ ነው የሚጫወተው። በእርግጠኝነት ነው የምላችሁ እዚህ PS ኡን ማለት ነው እኔን የሚችለኝ ሰው የለም እዚህ I'm sure ገብቷችኋል። ግን ያው ምንም ጥቅም የለውም ዝም ብሎ መራገጥ። እኔ እዛ ልጮትም እንደ ሰፈር ሄጄ ለዛ ነው እንጂ የሆነ ሽልማት ቢኖረው አሳያችሁ ነበር ብቃቴን። ደግሞ የሚቀርጸኝም ሰው የለም ብቻዬን ስለሆንኩኝ ስለበለባቸው ምናምን በምን ላሳያችሁ አይመችም። በሁለት እጅ joystick ይዤ ደግሞ ቆማችሁ ነው የምትጫወቱት። ስለዚህ አይመችም እንጂ የሆነ game ኡን ሞክሬ ያሳያችሁ ነበረ። ብቻዬን ስለሆንኩኝ አይነፋም። ደግሞ ካሜራዬን ይዘው ላጥ ቢሉስ ያዙ ምናምን ብያቸው እና ደግሞ ማንም የሚናገራችሁ የለም፣ መቅረጽ ትችላላችሁ። Wow wow በጣም ያበደ ነው የምላችሁ። በቃ ደስ ሲል ቡና አለ። በቃ ደስ ይላል ቦታው። መታችሁ መጎብኘት አለባችሁ ይህን ቦታ እውነት ያበደ ነው። ብቻ peace ነው። ምግባቸው ይቀንስ ይሆን እንዴ? ቆይ እስኪ እኔ ራሴ ይኸውላችሁ ምሳ አልበላሁም እና አሁን 9 ሰዓት ተኩል ሆኗል ማለት ነው ከቀኑ። So ዝም ብዬ ልሞክር እንዴ? ቦታ ራሱ የለም፣ በዚህ ሞልቷል። ሰው ቦታውን ይዟል። ግጥም አድርጎ ነው የያዘው ቦታውን። ቦታውን ላታገኙ ግን peace ነበር ቢገኝ ቢሞከር። ዝም ብዬ የቁም ልሞክረው እንዴ guys? ቆይ እስኪ ዝም ብዬ ላሳያችሁ በቀርጬ ማለት ነው ምንም ስለማይሉ። እንደምታዩት guys ቡፌ ነው ያለው እዚህ ጋር። እሺ።
International ደግሞ በዛኛው side አለ።
ምኑ ነው 450?
አንድ ላይ ማለት ነው።
እነዚህ 450 በጣም አሪፍ።
ተደርጎ በ pack ነው የሚሰጥ እንደ lunch box ማለት ነው።
በ lunch box ያበደ ነው ነው የምላችሁ።
በ lunch box።
ኑና ወደ ቤት ይዤው ልሂድ እንዴ?
Catering እንባላለን።
ይሄ ሌላ ነው እንዴ?
አንድ ላይ ነው እዚህ ጋር የ sales
ምን catering ነው የሚባለው? International አዲስ International Catering ይባላሉ guys። 450፣ በዛ በኩል 500 ያልሽ international በዛ በኩል ዞሬ አለ፣ በዛ በኩል ዞሬ አየዋለሁ። ቡፌው አለ፣ ምግቡ አለ። እንዴት አያልቅ ታዲያ? 500 ብር ሆኖ እንዴት አያልቅ?
Discount
500 ብር ሆኖ ስለዚህ takeaway መውሰድ እንችላለን ማለት ነው። እንጂ እዚህ ቆሞ በቃ ዞር ዞር ብዬ እመጣለሁ። የድግስ ቤት አይነት vibe ነው ያለው ነው የምላችሁ። 450 ማለት ነው። ከሁሉም ከሶስቱ ይደረግላችኋል በደንብ ተደርጎ። ሳልጠይቃት አንድ እንጀራ ነው ወይስ ግማሽ እንጀራ ነው የምታደርጉት ብዬ ብቻ እሱን አድርጋችሁ ወደ ቤታችሁ መሄድ ትችላላችሁ። International ም ነበራቸው። የ international ማለት ያው የውጭ ምግብ ማለት ነው። እሱ ነበራቸው። አልቋል አለች። 500 ብር፣ 50 ብር ልዩነት ነው። ላጥ ነው ያለው። አሁን እዚህ ቦታ ምናምን የለም፣ ሞልቷል። ዘጭ ነው ያለው ነው የምላችሁ። በጣም ወደ ቤት ይዛችሁ ለመሄድ በጣም አሪፍ ነው። አሁን የአሁኑ ምግብ የድግስ ምግብ 450 በጣም አሪፍ። ቡፌ ምናምን እኮ ሌላ ሆቴል ላይ ስንት ነው? 2000 ብር ነው፣ 3000 ብር እኮ። ሌላ ይኸውላችሁ ሶፋቸው ላይ ደቅ ደቅ ብሏል ህዝቡ ብላችሁ ሶፋው ላይ ይታያችኋል። ከኋላ የራሳቸው ሶፋ ነው የሚመስለው። ደቅ ደቅ ብለው አለ ሰዎቹ። ትላልቅ ሰው ደግሞ ማስነሳትም shame ነው። እስኪ ደቅ እንዳለን ያበደ ነው። ማንም አይናገራችሁም። ሌላ ቦታ እኮ ሶፋ ስገዙ እኮ መቀመጥ ክልክል ነው እኮ የሚላችሁ ሰው ማለት ነው። አሁን ትንሽ ቆይ ተነስ ተነስ ይለኛል አንድ ሰው መጥቶማ ተነስ ካላለኝ ዛሬ guys አንተ ማንም አይላችሁም። ኧረ ጉድ ፈላ። ኧረ ያበደ ነው። ፈልሰስ ነው በቃ ፈልሰስ። እንዴት አያችሁት ግን guys? ከመጀመሪያ ጀምሮ ያሉትን ቪዲዮዎች እያሳየኋችሁ ነበረ ሁሉንም ነገር። ሰውን በጣም በቃ አሪፍ ሆኖ ነው ሲያሳየኝ የነበረው። ካሜራ አይተው እኮ ነው፣ ካሜራዬን ሲያዩ ማለት ነው በጣም ብዙ follower ያለኝ ይመስላችኋል። 50 view እኮ ነው ያለን እኮ፣ በ50 view ማለት ነው እንደ 100,000 view ነው treat ሲያደርጉኝ የነበረው። እቃቸውን እያነሱ ይሄ ይሄን ይመስላል፣ ይሄ ይሄን ይመስላል እያሉ እያሳዩ። ምናልባት ይሄ የበዓል እንትን ስለሆነ፣ የበዓል ቪዲዮ ስለሆነ የተወሰነ ሰው ሊያዩ ይችላል፣ 1000 ሰው ምናምን። ግን treat ስንደረግ የነበረው እንደ 100,000 subscriber እና view እንዳለው ሰው ነው። በጣም ደስ ብሎኛል ዛሬ፣ እውነት ነው የምላችሁ። እዚህ ጋር ደግሞ ይኸውላችሁ አልጋ አለ። ቆይ ላሳያችሁ። እንደምታዩት ማለት ነው አልጋ አልጋ እስከነ ልብ ቅርጹ ማለት ነው። ይኸውላችሁ ይሄ bonded ፍራሽ ነው፣ ያበደ ነው። ጠረጴዛም አላችሁ እዚህ ጋር ይኸውላችሁ፣ የሌለ ነገር የለም። ይኸውላችሁ እዚህ ጋር ደግሞ አበባ አለ። ይለያያሉ ይመስለኛል። እዚህ ጋር ያ ፈረንጃ ስታሸተው ያውቁታል እነሱ፣ ገብቷቸዋል። Mother enjoy እያደረጉ ነው የሚገኘው። ምንድነው አሁን ይሄ? እዚህ ጋር የሀገር ቡና አለ። ቅድም እዛ ጥቁር ቡኒ እያለኝ አልነበር ቡና። እዚህ ጋር ደግሞ እንደምታዩት ይሄ እንዳለ ቡና ነው። ምንም እኮ እኔ ስለ ቡና የማውቀው ነገር የለም። እኔ አልወድም አልጠጣም። እና ቅድም ልጁን አይታችሁታል ሲያስረዳኝ ይሄ በጣም ሲጠቁር ጣዕም የለውም እንትን ይላል፣ ይሄኛው በጣም አሪፍ አለው energy አለው ምናምን ይለኛል። ምንም የማውቀው ነገር የለም። እኔ እናንተ ያው ስለሚመቻችሁ ለእናንተ እያሳየኋችሁ ነው እንጂ በቃ በጣም ረጋ ያለ ነው። እንደውም ከዛ ከባዛሩ ይሄ በጣም ጸዴ ነው፣ ደስ ይላል። በቃ vibe ኡ፣ እርጋታው፣ ሁሉም ነገር ደስ ይላል። ሜድሮክ ሚሊኒየም አዳራሽ ያዘጋጀው ይሄን ይመስላል ማለት ነው። ለማንኛውም guys ሜድሮክ ኢንቨስትመንት ለበዓል ያዘጋጀው ባዛር ይሄንን ይመስላል ማለት ነው። በጣም ያበደ ነው። መታችሁ enjoy ማድረግ ትችላላችሁ። በጀርባ በኩልም እንዳያችሁት ባዛር አለ። እቃ መግዛት የምትፈልጉ ከሆነ ደግሞ እዛም አሪፍ አሪፍ የሆኑ እቃዎች አሏቸው። So ከዛ በኋላ እንግዲህ መታችሁ በዓላችሁን ከዚህ shop ማድረግ ትችላላችሁ ማለት ነው guys። እንደምታዩት ሜድሮክ ኢንቨስትመንት በጣም ያበደ ነው። ሜድሮክ ኢንቨስትመንቱ በጣም ያበደ ነው። So አሁን ጉዟችንን ወደ መስቀል አደባባይ አድርገን የመጨረሻውን ባዛር እናያለን ማለት ነው። ምን ይመስላል የሚለውን ተከታተሉኝ።
A few moments later.
እሺ guys፣ እንደምታዩት መስቀል አደባባይ ደርሰናል። የሰው ብዛት ተመልከቱ። ኧረ በስመ አብ ተገብቶለታል። ወከባ ያስጠላችኋል። ነፍ ሰው ነው ያለው። ትኬት 200 ብር ነው ከፍላችሁ የምትገቡት። ግርግሪው ብቻ ይኸውላችሁ። አይ የህዝብ ብዛት ወንድሜ እናንተ ይሄ በጣም ትልቅ ነው እስካሁን ካየሁት። እዚህ ጋር ይኸውላችሁ አድቅቀው አድቅቀው ይሄን ሽንኩርትና ቲማቲም ጀለስ ቱርካዊ ነው guys እንደምታዩት።
ልክ እንደዚህ ሰክተን እንይዛለን። ይሄ normal chips፣ ይሄ normal chips ትፈልጊያለሽ? Normal chips ልክ እንደዚህ ይሄኛው ስትቀይሪው አንድ ቀኝ አንድ ግራ እጃችንን ዞር ዞር ስታረገው ልክ እንደዚህ design chips መጠቀም ትችላለህ ማለት ነው። ይሄኛው design chips። ይሄ ጥቅል ጎመን አለ። ጥቅል ጎመን ለ noodle፣ ለበርገር፣ ለፓስታ፣ ለሰላጣ ልክ እንደዚህ ጥቅል ጎመን ለፓስታ ለሰላጣ ልክ እንደዚህ መጠቀም እንችላለን። ሌላ ሽንኩርት፣ ሽንኩርታችንን ልክ እንደዚህ ሰካን ለጥብስ ለሰላጣ ሽሪሚሪ ልክ እንደዚህ ሽሪሚሪ መጠቀም እንችላለን ማለት ነው። ሌላ ካሮት፣ ካሮት normal ካሮት እንፈልጋለን። Normal ካሮት ልክ እንደዚህ ይሄ ዲዛይን ካሮት አንድ ቀኝ አንድ ግራ፣ ልክ እንደዚህ ዞር ዞር ስናደርገው ዲዛይን ካሮት። ሩዝ ፓስታ ፈልጋለሁ ማድቀቂያ ለ cheese ለ butter፣ ልክ እንደዚህ ካሮት ፓስታ ልክ እንደዚህ ማድቀቅ እንችላለን ማለት ነው። ይሄ አንድ፣ ይሄኛው አለ፣ እችኛው አለች። ይሄ ሽንኩርታችንን መጀመሪያ አንዴ ፕረስ አደረገው ልክ እንደዚህ ስድስት ቦታ ይሰነጥቅልኛል። ይሄ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ቲማቲም፣ ማንኛውም የምፈልገውን ነገር አንድ ላይ ገባ። ይሄ መታ መታ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ዝንጅብል የምንፈልገውን ነገር እችን ዞር ዞር መታ መታ፣ ምንም አይነት ጉልበት አይጠይቅም። እንዲህ እንዲህ ሳይሆን መታ መታ ዞር ዞር ነው የምናደርገው። ይሄ ልክ እንደዚህ አለቀ ማለት ነው። ይሄ ሁለት፣ ይሄኛው አለ። ይሄ ልክ እንደዚህ ድንች ከተላጠ በኋላ ይሄ መጀመሪያ ላይ ሁለት ቦታ እንሰነጥቀዋለን። ልክ እንደዚህ ካረግነው በኋላ ሙሉ ለሙሉ ልክ እንደዚህ ሳይሆን በቁመቱ እናስገባዋለን። መጀመሪያ በቁመቱ እናስገባዋለን። ይሄ አንድ እጅ፣ ይሄ አንድ እጅ፣ ፕረስ ወደ ስር one time press አደርገዋለሁ። Finger chips ይሰጠኛል ማለት ነው። ልክ እንደዚህ። ይሄ ሌላ ሰላጣ መጠቀም ፈልጋለሁ። ሽንኩርቴን ልክ እንደዚህ one time ሽንኩርታችንን እንከታለን። ልክ እንደዚህ። ይሄ ቲማቲሜን ልክ እንደዚህ ሁለት ቦታ ሰነጥቀዋለሁ። ቲማቲም ልክ እንደዚህ ቲማቲማችንን እናስገባለን። ይሄ ቃሪያችንንም ዝኩኒ፣ ማንኛውም ሰላጣ ላይ የሚገባ ነገር ልክ እንደዚህ ያስገባለሁ። ፕረስ ብቻ ነው። ሰላጣ መጠቀም እፈልጋለሁ። ጥቅል ጎመን በዛ ሰርቻለሁ። ልክ እንደዚህ ሰላጣ መጠቀም እችላለሁ። እዚህ ጋር ሎሚ ብቻ መጭመቅ፣ ሌላ ነገር የለም። ይሄ ዋጋው 1200 ብር፣ ይሄ ዋጋው 1500 ብር፣ ይሄ ዋጋው 1000 ብር። ግን ሶስቱንም አንድ ላይ ስንገዛ 3500 ይሆናል። 200 ቅናሽ። ሌላ ምርቃት አለ። ይሄ ደግሞ ምንድነው? ዋጋው 500 ብር፣ ግን አንድ ላይ ስንገዛ ይሄ በነፃ ምርቃት ነው።
እሷ ምርቃት ነች።
አዎ ይሄ ምርቃት ነው። ይሄ ምንድነው? ቲማቲም፣ የተቀቀለ እንቁላል፣ የተቀቀለ ድንች አለ። ልክ እንደዚህ እናስገባለን። ከገባ በኋላ ይሄ ከፊት ለፊት ሳይሆን ከኋላ ስናስገባው ሁሉም ጥርስ ይገባል። ወደ ስር መጫን ሳይሆን ልክ እንደ ቢላዋ ሄድ መለስ ብቻ ነው ማድረግ። መጀመሪያ ሄድ መለስ አደርገዋለሁ። 10 ቦታ slice ያደርግልኛል ለሳንዱች። ይሄ መጀመሪያ የሰራ ነው፣ እንቀይረዋለን ለወጥ፣ ለሽሮ፣ ለፓስታ ወይም ደግሞ ብዙ ያልደቀቀ ቲማቲም ስልስ ስፈልግ ልክ እንደዚህ chop ያደርግልናል ማለት ነው። ይሄ 500 ብር በነፃ። ሌላ ምን አለ? መላጫ። ይሄ ማንኛውንም ነገር እንልጣለን። ይሄ ካሮታችንን ድንቻችንን ልክ እንደዚህ። ይሄ ማንኛውም soft የሆኑ ነገሮች ይልጣል። ቲማቲም ካልተቀቀለ አይላጥም። ይሄ ግን ምንም አይነት ነገር soft የሆነ ነገር ይልጥልናል። ሌላ ይሄ ጅንጅብል፣ ነጭ ሽንኩርት አለኝ። ይሄ እጅ አይበላም። ለነጭ ሽንኩርት ለጅንጅብል መጠቀም እንችላለን። ልክ እንደዚህ ያደርግልናል ማለት ነው። ይሄ ዋጋ 300 ብር፣ ሌላ ተጨማሪ discount አንድ ላይ full package ኡ 4500 የሚመጣው በ3500 ብር ማለት ነው።
So ይሄ እንዳለ 4500።
3500።
ያስጠላችኋል guys፣ እያያችሁ ነው። ድቅቅ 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 ድቅቅ፣ ምንም የቀረ ነገር የለም። እዚህ ጋር ደግሞ ወደ ውስጥ አለ። ኧረ በስመ አብ የሰው ብዛት ያስጠላችኋል። እዚህ ጋር እንደምታዩት የቤት እቃ ይላል። መፍጫ አሪፍ የምትለው መፍጫ ስንት ነው? የትኛው?
ቡና ቅመማ ቅመም ሽንኩርትና ስጋ ይፈጫል።
እኮ
የጁስ አይደለም።
እቃው ይለያያል እንዴ? እስከ እንደ brand ኡ?
እንደ brand ኡ quality ይለያያል፣ ዋጋው ይለያያል።
አዎ፣ አሪፍ የሚባለው ታዲያ አሁን size አፍራን የሀገር ውስጥ ነው።
የውጭ።
ስንት ነው እሱ?
ዋጋ 6500።
እዚህ እንኳን አይቀንስም እንዴ? እንዴ ትንሽ ቀንስ፣ 6500 እያልክ። ቱታዎቹ ስንት ናቸው? አንዳንድ ሺህ ብር። እነኚህ 700 ናቸው።
እነዚህኞቹ 7 7።
ይሄስ?
እነዚህኞቹ ደግሞ አንዳንድ ሺህ ብር።
Okay፣ ይሄ 7 ነው ያልሽኝ? እንደምታዩት guys ይሄ 700 ኢትዮጵያ ብር ነው። ይሄኛው 1000 ብር። ጨርቁ ወፈር ይላል። ቸኮሌቱስ የእናንተ ነው ይሄ?
እኒህ ከ5 ጀምሮ በ1000 እና በ4 ኪሎ ደግሞ 2600 አለች።
ይሄ ስንት ነው?
500።
ይሄ 500 ብር። እዚሁ የተሰራ ነው ሀገር ውስጥ? Okay፣ so ይሄኛው ስንት ነው የሚሆነው?
1000 ብር። 1 ኪሎ ነው 1000።
ይሄ ስንት? ይሄም ቸኮሌት ነው?
4 ኪሎ ነው።
4 ኪሎ okay።
2600።
2600። ቦታው የት ጋር አድራሻችሁ?
መገናኛ አካባቢ ነው።
ትክክለኛ አድራሻችሁ መገናኛ የት?
ሚናሮል ህንጻ።
መገናኛ ሚናሮል ህንጻ። ይሄ ምንድን ነው? ሻይ ነው?
ይሄ ሻይ ቅመማችን አዎ፣ ያለ ሻይ ቅጠል የራሱ color
ሻይ ቅመማችሁ።
ሻይ ቅመማችን አዎ።
Okay፣ በቅመም ብቻ ነው?
በቅመም ብቻ የራሱ color።
ምንድን ነው አሁን ይሄ? እስቲ በደንብ ንገሪኝ።
ይሄ በጣም ብዙ አይነት አለው። Mix ነው፣ ሻይ ቅመም ነው።
ሻይ ቅመም የት አለ?
ሻይ ቅመማቸው ይሄ ማለት ነው።
ይሄ ማለት ነው። ይሄ ነው እንደዚህ ነው።
ይሄ color አዎ፣ ያለ ሻይ ቅጠል ማለት ነው። ሻይ ቅጠል መጠቀም እናቆማለን ማለት ነው።
በጣም አሪፍ ነው ይመስላል።
Yeah፣ በጣም አሪፍ ነው። ብዙ ነገሮች አሉ፣ ብዙ ቅመሞች አሉ። ለበዓል የሚሆኑ ቅመማ Taste ኡ በጣም wow አንደኛ ነው።
ምን ያህል ነው? አንደኛ ነው። ያበደ
በጣም ያበደ ነው። ጣመኝ ድገመኝ ነው የሚለው። የተለያዩ ቅመሞች አሉ።
የተለያዩ ቅመሞች አሏቸው።
Yeah።
እሺ።
መከለሻ አለ፣ የቅቅል የጥብስ አለ። ሁሉም ብዙ አይነት ቅመሞች አሉ።
ስማችሁ ማን ልበል?
ሲስተር ሌኒ ትባላለች። በጣም ታዋቂ ነን። ረጅም አመት ነው።
ሲስተር ሌኒ ይላል።
ሲስተር ሌኒ በጣም ታዋቂ ነች።
እነዚህ ምንድን ናቸው?
እነዚህ አዋዜ ዳጣም መቅመስ ይቻላል። እያስቀምሰን ነው የምንሸጠው።
Okay፣ taste እያደረጋችሁ
Yeah፣ taste እያደረግን ነው። ብዙ የዶሮ ቅመሞች አሉ።
የምን ቅመሞች?
የዶሮ የቅቅል።
ይሄ ስንት ነው? ይሄ ዋጋቸውን እየነጋ አሁን ተመልካች ምንድን ነው ዋጋቸውን ማወቅ ይፈልጋል።
ዋጋቸውን ማወቅ ይፈልጋል። እቃ አሁን በጣም ጨምሯል። ትንሽ ከበፊቱ ትንሽ ጨምሯል።
እሺ።
አዎ፣ ግን ቢሆንም 500-500 ብር ናቸው።
ይሄ
ሄል አለው፣ ናና ቅጠል አለው፣ ቀረፋ አለው።
ይሄ ስንት ነው? 500።
500 ብር።
Guys፣ እንዳያችሁት ይሄ ሻይው ማለት ነው ራሱ ሻይ የሚሆን የሻይ ቅመም ነው። 500 ብር ነው ማለት ነው። ይሄ ሌሎች ቅመሞች አሁን?
ሌሎችም ቅመሞች የጥብስ የቅቅል ምናምን ይቀንሳሉ። እነሱ 400-400 ብር ናቸው።
400-400 ብር ናቸው።
የጥብስና የቅቅል አዎ።
አዋዜ አላችሁ መሰለኝ።
አዋዜ ዳጣ አለ። እነሱም 400-400 ብር ናቸው።
አዋዜዎቹ ይሄ እንደምታዩት guys ይሄ አዋዜ ማለት ነው 400 ብር።
400።
400 ብር። ያኛውስ ዳጣ ነው?
ያኛው ቆጭቆጫ በአረንጓዴው ነው።
Okay፣ ይኸውላችሁ ይሄ ደግሞ ቆጭቆጫ ይባላል። 400 ብር ነው። ይሄ ዋጋቸው the same ነው። አሪፍ ይመስላሉ።
በጣም አሪፍ ነው። መቅመስ ይቻላል።
ረጅም ዓመት ብለኸኛል።
በጣም ረጅም ዓመት ነው። ኤግዚቢሽን ራሱ በጣም ታዋቂ ነው።
Okay አለ።
ኤግዚቢሽን ላይ ካሳንቺስና ጀሞ ነን።
ቅርንጫፋችሁ የት ነው? ከዚህ ውጪ?
የካሳንቺሱ አሁን ፈርሷል። ጀሞ እንገኛለን። ጀሞ መድኃኒዓለም ጋር፣ መድኃኒዓለም ጋር።
ጀሞ መድኃኒዓለም ጋር፣ ጀሞ መድኃኒዓለም ጋር ሲስተር እሌኒ ብላችሁ ባልትና ይመስለኛል። ብዙ ባልትና አለ።
በጣም ብዙ ባልትናዎች አሉ። የዶሮ በርበሬ አለ። ሽሮአችንም wow በበሶ መልኩ ተበጥብጦ ይጠጣል። ሽሮአችን።
ሽሮአችን ለበሶ።
በጣም አንደኛ ነው። የእውነት የቀመሰ ያው ያውቀዋል።
የቀመሰ ያውቀዋል።
ጣሜ ድገመኝ እንደሚሉት አዎ።
እነዚህ ማለት ናቸው አይደል?
የበሶ በሶም አለና በሷችን እርጎ በለው በቃ።
በደንብ ነው በቃ እየተናገርሽ ያለሽው።
የአጥሚት እህሎችም አሉ። በርበሬያችንም የዶሮ የዶሮ በርበሬዎች አሉ።
ይሄ በርበሬ ነው። Okay፣ በጣም አሪፍ ነው። ስለዚህ እነኚህስ ዋጋቸውን ብትነግራቸው?
ዋጋ የበሶ 300-300 ብር ናቸው።
በሶ 300 ብር።
በርበሬ ደግሞ 1500 ብር። የዶሮ በርበሬ አንደኛው ማለት ነው። የዶሮ በርበሬ።
እሺ።
የዶሮ በርበሬ 1500 ብር።
1500 በርበሬ 1500 አንደኛ የሚባለው የበርበሬ ማለት ነው።
አንደኛው የዶሮ በርበሬ።
ይሄ ማለት ነው guys የበርበሬው 1500። ሽሮአችሁ ሽሮአችሁ ስንት ነው?
ሁሉም አሉ።
የሽሮአችሁ ዋጋ?
ሽሮአችንም እንደዛው 700 ብር ኪሎ፣ ኪሎ 700 ብር።
ኪሎ 700 ሽሮ ማለት ነው።
የባልትና ውጤቶች ሁሉም አሉ። በአጠቃላይ የለም የሚባል ነገር የለም።
ስለዚህ እዚህ መጥተው ሁሉንም አይነት
የሚያገኝ የሚያጡት ነገር የለም።
እንትኖችን ማግኘት ይችላሉ ማለት ነው። ቁጥራችሁስ 09
912 16 85 03።
በጣም አሪፍ።
ሲስተር ሌኒ ብለው ቢደውሉ ያገኙ።
ሲስተር ኤሌኒ ይባላል guys። እንዳያችሁት የባልትና ውጤት አንደኛ ረጅም ዓመት የቆየ ነው። So መታችሁ ማግኘት ትችላላችሁ ማለት ነው። እንቀጥላለን።
ሽቶ የምንይዛቸው ሽቶች ከቱርክ በ brand ኣችን ያስመረትናቸው ሽቶዎች ናቸው።
እነዚህ ማለት ነው።
Yes፣ 21 አይነት different flavor ኦች አሉ። የወንድም የሴትም አለን። በ10 ml፣ በ5 ml እና በ50 ml ነው የምንሸጠው። 10 ml ኡ ለጊዜው በዚህኛው packaging Discovery ተብሎ ነው ያለው። አምስቱን አንድ ላይ ማለት ነው። አዎ፣ ከፍተው።
Guys፣ እንደምታዩት ይሄ ማለት ነው። ስንት ነው ዋጋው?
ይሄ Discovery set የምንለው ነው። 1000 ብር ነው። የወንድም የሴትም አለው። አምስት ነው በውስጡ ያለው። አንዱ 200 ብር እንደማለት ነው።
አንዱን መግዛት ይችላል።
እ?
አንዱን ብቻ መግዛት ይችላል።
አንዷን ብቻ ያው አሁን ላይ እንትን አንልም፣ አይሸጥም። አምስቱ አንድ ላይ scent ኦቹን discover ለማድረግ ለሚፈልግ ሰው ነው እንጂ አንዱን ብቻውን እንትን አንልም። Normally እኛ wholesaler ነን፣ አከፋፋይ ነን። ለባዛር ብቻ ነው በቀጥታ ለ customer ይዘን የቀረብነው። ይሄ የመጀመሪያ sales ኣችን ነው። Product ኣችን አዲስ ነው፣ ገና launch እየተደረገ ነው። Elysium Perfume ብለው search ቢያደርጉ አዎ።
ጉግል ላይ ያላችሁ?
አለን። ጉግል ላይም አለን፣ ጉግል ላይ ያለን፣ ቲክቶክ ላይ ያለን፣ ኢንስታግራም ላይ ያለን፣ ሁሉም ነገር ላይ ቢፈልጉን ያገኙናል። ከዛ በ50 ml አለን፣ በ10 ml አለን። የ10 ml packaging ኡ ይሄ ነው። የ50 ml ይሄ ነው። የሴቶቹ በ50 ml color ኡ ይሄ ነው። የወንዶቹ ይሄኛው ነው ጥቁሩ።
ስለዚህ ይሄ እዚህ ውስጥ ያለው ተመሳሳይ ነው።
አዎ፣ flavor ኦቹ እንዳልኩ 22 አይነት flavor ኦች ነው ያሉት።
አዎ፣ 10 ml እሷ ነች። እሷ 450 ብር ነው እየተሸጠች ያለችው አሁን። አዎ፣ 450 ብር አሁን በ discount ማለት ነው። 600 ብር ነበር የሚሸጠው፣ discount ተደርጎ 450 ብር።
ቁጥር ምናምን አለው?
እሺ፣ የምንገኘው አዳራሽ 1 ቁጥር 83፣ ልክ እንደገቡ ወደ በስተቀኝ ነው፣ በስተቀኝ ሲታጠፉ።
So guys፣ እንደምታዩት በትልቁ አለ፣ በመካከለኛው አለ። እዚህ ጋር ደግሞ እንዳሳየኋችሁ ማለት ነው እቺኛዋ እና እዚህ ጋር አከፋፋዮች ናቸው። Just ለበዓል ብቻ ነው የመጡት፣ discount ማለት ነው። So መታችሁ መግዛት ትችላላችሁ። Just ይሄ ነው ስማቸው፣ ይሄ ነው። So በቃ ሽቶ የምትወዱ ሰዎች መገበያየት ትችላላችሁ ማለት ነው። Taste እያደረኩት ነው፣ taste እያደረኩት ነው። አሪፍ ነው፣ አሪፍ ነው። 450 ብር ማለት ነው በእንትን የሚሸጠው። ሌላ አለ ወይስ ይሄ ብቻ ነው?
አለ፣ ብዙ አይነት ነው ያለው።
Okay፣ ስንት አይነት ነው ያለው?
የወንዶች ለምሳሌ 13 ይሆናል።
13 አይነት፣ God damn it፣ 13 አይነት፣ 13 አይነት ነው ያላቸው guys።
ሽቶዎች ናቸው።
ስለዚህ ከዚህ ውጪ በቃ አትገኙ።
ባለሱቆች ጋር ያገኛል።
ኮስሞቲክስ ቤት ላይ ይኖራል
ሱቆች ጋር ያገኘዋል በዚህ ዋጋ ግን እዚህ ብቻ ነው የሚያገኘው።
እንጂ እንትን ስለዚህ ይሄ ሱቅ እዚህ ብቻ እስከ መቼ ነው? እስከ ጳጉሜ 5?
እስከ ጳጉሜ 5 ድረስ።
Okay guys።
ሽቶ flavor ኦች በዚህ price የሚያገኙ እዚህ ብቻ ነው።
ስለዚህ በጣም discount ላይ ናችሁ ማለት ነው። አይ በጣም አሪፍ ነው፣ አሪፍ ነው። እስከ ጳጉሜ 5 ድረስ ነው የሚገኙት። ከዚህ ውጪ ሌላ ቦታ ላይ ነው፣ አከፋፋይ ናቸው። So ስለዚህ መታችሁ መሞከርና ማየት ትችላላችሁ ማለት ነው። ይህን ይመስላል ማለት ነው የሽቶ ዋጋ። ልብስ ነው።
ልብስ መተኮሻ።
እስቲ ያሳየኝ።
ዶልፊን መተኮሻ ትባላለች።
ዶል እስኪ ቋ
Home Time ማለት ነው።
እቺ ናት።
Time ናት። አዎ።
Okay፣ Home Time ናት። ዶል
Home Time ናት። እዚች ውስጥ ውሃ እንከታለን። ውሃና perfume ትንሽ ልብሶቹን ጠረኖች ለመቀየር ከዛ በኋላ እዚህ maximum ላይ እናደርጋለን።
ራሱ እሺ።
ከዛ በኋላ እዚህ ጋር press press ማድረግ ያለች እሷን ፕረስ እያደረግን መተኮስ ማለት ነው።
እሺ፣
ለምን ስንቸኩል አቁመን እንተኩሳለን። ቤቱ ስንሆን ደግሞ አስተኝተን መተኮስ አዎ።
አስተኝተህ ማቆምም ትችላለህ።
ከዛን normal ይሄ የትኛውም ቤት ሊኖር ይችላል። አሁን ግን ማሳየት የትኛውም ቤት የትኛውም ቦታ የማታገኘው ይሄ አሁን ክሬሽን ልብሶች፣ leather ጃኬቶች ሁሉንም press press እያደረግን የትኛውንም አየው ፌስታል
ፌስታል አያቃጥልም እያልኩኝ በጣም
ፌስታል አያቃጥልም እያልኩ ከዛንስ
አየው አልጋ ለሙላኩ
እነዚህ ነው
እንዴ እስቲ።
ከዛንስ ይሄ ደግሞ fur ልብሶች አሉ።
Okay.
Fur ልብሶችን እዚህ ጋር አቧራ ጥጦች ለሚይዟቸው አዎ።
እሱን ያጸዳል። በጣም አሪፍ ናት። ስንት ናት ዋጋዋ?
3000 ብር ነው።
ዋጋዋ 3000 ብር ነው። Okay።
አንድ ቁጥር አዳራሽ ነው የምትገኘው።
አንድ ቁጥር አዳራሽ። ሌላ ቦታ የት ነው ከዚህ ውጪ የምትሰራው?
ከዚህ ውጪ ባዛር ውስጥ ነው እኛ የምንገኘው።
ባዛር ውስጥ ብቻ ነው የምትገኘው?
አዎ፣ ባዛር ውስጥ ነው።
ስለዚህ ይሄ ብቻ ነው አንተ ያዝከው ማለት ነው።
አዎ፣ እኔ Home Time አሁን ዛሬ ጨርሼ ነው እያስመጣሁ ነው።
አልቆ ነው ይሄ ማለት ነው። ስንት ነበር ያልከኝ ዋጋው?
3000 ብር።
3000 ብር። አሪፍ ዋጋ ነች። እንዴት ነሽ? እነኚህ እንዴት ነው ለቁርጥ ነው ይሆናሉ? አሪፍ ናቸው።
አሪፍ ናቸው።
የዚሁ ሀገር ነው። እሺ ይቻላል።
Yeah, export standard ነው እንጂ ሀገሩማ እዚሁ ነው።
ብታዩት ቀምሳችሁ ነው አልበዛም ይሄ ነገር?
አሪፍ ነው።
ኧረ ተው።
Yeah፣ አያቃጥልም እንደምጠብቅ።
እንዴ ያቃጥላል እንጂ።
ኦ ይሄኛው ሞክር እንደዛ ካል
አሁን እናንተ ይሄን ሲሸጡ ውሃ አብራችሁ ማዘዝ አለ
እሰጥሃለሁ። በለኝ መቼ አልከኝ?
Guys፣ የቀምሳችሁ ነው የምትገዙት።
ይሄኛ ያቃጥላል።
ይሄ ይጣፍጣል፣ ይጣፍጣልም ያቃጥላል።
ይሄ ለሩዝ፣ ለሰላጣ፣ ለበርገር፣ ለፒዛ፣ ለምናምን። ይሄኛው ደግሞ ለጥሬ ለበዓል በቃ ይሄ ለምናምን ነው የሚሆነው።
ይሄ ለጥሬ ነው። ይሄ እነኚህ በጣም peace ናቸው።
ቆንጆ ዳጣ ይባላል።
ይሄኛው ለሩዝ ምናምን ይሆናል።
ለሩዝ፣ ለሰላጣ፣ ለፒዛ፣ ለበርገር፣ ለምናምን ይሆናል። ይሄ አሪፍ ነው።
ስንት ነው ዋጋቸው?
ሱፐር ማርኬት ላይ ይለያያል። ሁሉም ሱፐር ማርኬት ላይ አለ፣ ይለያያል እንደየ ሱፐር ማርኬቱ። እኛ ጋር ግን እዚህ በባዛር ቅናሽ 300 ብር ብቻ ነው እየሸጥን ያለው።
አንዱ ማለት ነው።
አዎ አንዱ።
ሰምታችኋል። አንዱ 300 ብር ማለት ነው። አሪፍ ነው። ስለዚህ ሁለት አይነት ብቻ ነው ያላችሁ፣ ሌላ የለም?
አለ። አዎ፣ ወደ market እንገባለን። ሌላ አንድ product ነበረ አልቆ ነው ዛሬ ብዙ ሰው ገዝቶት አልቆ ነው።
አሁን እናንተ ለማግኘት የሚፈልጉ ሰዎች ሱፐር ማርኬት ብቻ ነው የሚያገኙት። ሱቅ የላችሁም የራሳችሁ ማለት ነው?
የራሳችን የለንም፣ ግን order ማድረግ ይችላሉ። ብዛት ከሆነ እናደርሳለን ያሉበት።
ምን ያህል አሁን ለምሳሌ
አንድ እሽግ፣ አዎ፣ በዛ አንድ እሽግ ሁለት እሽግ ሲሆን 15ም 24ም ይይዛል እንደ customization እንደ order ነው።
አንድ እሽግ ስንት ነው የሚይዘው? ስለዚህ የሆነ ምግብ ቤት ምናምን ከፈለገ 15 ማዘዝ ይችላል።
ምግብ ቤት ደግሞ ከፈለገ ይችላል በብዛት ማዘዝ።
Okay፣ ስልክ ቁጥራችሁን አታውቀውማ? እኔ እያየሁ ልንገርህ።
Business card ልሰጥህ ነበር።
ገባኝ። እሱማ ለእኔማ ይዘዋለሁ። አይ ቪዲዮ ላይ እንዲገባ ብዬ ነው።
እንደዛ ከሆነ 09 የድርጅቱ ልንገርህ 0989 59 55 55።
So በዚህ ደውለው ማግኘት ይችላሉ ማለት ነው። ስሙ ምንድን ነው?
ቆንጆ ዳጣ።
ዳጣ አሪፍ
ሱፐር ማርኬት ስላለ።
ይሄ ፍሪጅ ውስጥ መቀመጥ አለበት። ፍሪጅ ውስጥ መቀመጥ አለበት።
ቢቀመጥ አንድ አመት expire date አለው ያው የተለካ።
300 ብር። So guys፣ እንዳያችሁት ይህን ይመስላል ማለት ነው። እቃው በጣም ጸዴ ነው። እዚህ ጋርም አለ፣ ሁለት አይነት ነው። Just 300 300 ብር ማለት ነው። እሺ guys፣ እንዴት እንደደከመኝ ብታዩ አሁን ቁጭ ብያለሁ። የሆነ ካፌ ነገር አላቸው። በጣም ትልቅ ነው። በጣም ነፍ ሰው ነው ያለው ምናምን ማለት ነው። So እስቲ ዝም ብለን ምግብ ለምን አልሞክርም? ምሳ አልበላውም ታውቃላችሁ። ጠዋት ወጥቼ በቃ እየቀረጽኩኝ ነበር ከጠዋት ጀምሮ እንዳያችሁት ከመጀመሪያው ከመገናኛ ጀምሮ ያለው ማለት ነውና so አሁን የምሳ ሰዓት ላይ ነው የምንገኘው። ከምሽቱ 10 ሰዓት ነው ከምናምን ሆኗል። ለማንኛውም guys ምግብ አዘናል። ጥብስ ነው ያዘዝነው። በርገር ብሎ ማለት ነው ያስጠላችኋል። በርገር ስንት እንደሆነ ታውቃላችሁ? Like ስንት ነበር ያለኝ? 950 special burger። እዛ እኮ ቦሌ ራሱ እኮ ዋጋው እንደዛ አይደለም። ይጫወታሉ። በጣም ነው የሚጫወቱት ነው የምላችሁ። በቃ 950 ይለኛል። አሁን ዝም ብዬ ጥብስ አዘዝኩኝ። ጥብሱ ራሱ 750 ነው ያለኝ። ጥብሱ ራሱ ውድ ነው። So እስቲ ጥብሱን ሲመጣ በዛው review እና የምግብ review ውስዋሴ መጣታ በዛው rate እናደርጋለን ማለት ነው guys። Subscribe እያደረጋችሁ እንግዲህ ዛሬ ገበያውን ከጥግ እስከ ጥግ ነው ያሳየኋችሁ። Subscribe እያደረጋችሁ ከበላሁኝ በኋላ ደግሞ ትንሽ የተወሰነ አሳያችኋለሁ። ምንም የተለየ ነገር የለውም። እቃዎቹ the same ናቸው። ቅድም ያየኋቸው እቃዎች ናቸው እዚህም ያሉት። በጣም ትልቅ ስለሆነ ይሄ ኤግዚቢሽኑ ማለት ነው የእቃ አማራጭ ይኖራቸዋል እንጂ the same ይመስለኛል። ግን በጣም ብዙ ሰው ነው ያለው እዚህ። በጣም ብዙ እቃ ነው ያለው። እዛ ጭር ያለ እኮ ነው እንዴ! አላያችሁም እንዴ? የሜድሮክማ እኮ ማንም የለም እኮ። ከዚህ አንጻር እኮ ፈታ ብላችሁ እንግዲህ የቻልኩትን እየቀረጽኩ ነው። ምግቡ ሲመጣ ደግሞ አሳያችኋለሁ። እንደምታዩት guys ምግባችን ይሄን ይመስላል እንደምታዩት ማለት ነው። በአገልግል ለሚመጣው ያበደ ነው። ሰው ለባዛር ግን በጣም ብዙ ነው የሚገዛው ታውቃላችሁ እቃ እንጂ እኔ እኮ አንድ ነገር አልገዛውም እስካሁን ስዞር አይታችሁኛል። አንድ ነገር አልገዛውም። ምን አገባኝ። አሁን ቅድም እዛ ሜድሮክ ያየሁት ምግብ 450 ላይ በጣም ጽድት ያለ ምግብ ነው ስላችሁ በቃ ያበደ ምግብ በጣም ቅናሽ ነው። ግን ወደዚህ ስለምመጣ ነው እንጂ ዝም ብዬ የመጣሁት እይዝ ነበር። ወደ ቤት የምሄድ ብሆን አንድ ሁለት ገዝቼ በቃ ፈታ ነበር። አሁን ይሄ እስከዚህ 800 ብር ወይ 850 ይሆናል። እዛ 450 ያለኝ በ900 ብር ሁለት ትይዙ ነበር። እዛ ጥብሳቸው ጨው ያንሰዋል እንጂ አሪፍ ነው። ዛሬ ደግሞ ወይዘሩ ማለት ነው ያበደ ነው ነው የምላችሁ። ፀሐይ ቀን ሙሉ ቢዘንብ ኖሮ ያበላሸው ነበር። በቃ።
2 seconds later.
ይኸውላችሁ የራበው ሰው ጥርግ ላጥ ነው በቃ ላጥ። ለነገሩ ትንሽ ነው፣ ጥብስ ነው normal ጥብስ ማለት ነው። ዋጋው ነው እንጂ ብዙ ምግቡ ብዙ አይደለም። That's why ዱቄት። ከዛ አሁን ወደ review ስንመለስ በቃ 7 ከ10 ሰጥቷል። 7 ከ10 አሪፍ ነው። ጨው የለውም እንዳልኳችሁ ጨው ትንሽ ያንሰዋል። ጨው ቢያደርጉበት ኖሮ በጣም አሪፍ ነበር። በቃ ሌላ ነገሩ peace ነው እና 7 ከ10 ሰጥተነዋል። Guys፣ ሂሳቡ ማለት ነው 870 ብር አንድ ለስላሳና ጥብሱ ማለት ነው። ጥብሱ 750፣ ለስላሳ 120 ብር ነው። ማርከስ አዲስ አደረገው እንዴ ቦታውን? ብቻ ለማንኛውም guys ምግቡ ይሄን ይመስላል። Gift ኡ ምንድን ነው? ይሄ ለመሞከርስ?
በቃ ሶስት ሞክርና ከፈለግ ተጫወተ። ከዛ
ስለዚህ ስትገዛ ነው ይሄ የሚሰጥ ማለት ነው። የምትወረውር
ሳትገዛም ተጫወት ከዛ ላይ ከመታት ሶስት ትገዛና gift ትወስዳለህ ማለት ነው።
ነው።
መሀሏን ከመታት ተጫወት፣ ውጣ።
Okay። ልሞክረው ዝም ብዬ። So guys እንደምታዩት ሶስት chance ነው። እየራቅህ ነው የምትሄደው። አንተ ማንን የመታታ? በጣም ከባድ ነው። ኧረ እንዳያችሁት guys ከሶስቱንም ሶስቱንም ስቼ ጀግናው እኔ ይላል። በፍጹም ነው የማመቱት። By the way ይከብዳል እንዴ! ቀልድ ነው እንዴት የያዘው? ዝም ብሎ ይመታል። ሲጀመር እነሱ እንደማይመታ አውቀው ነው እንትን የሚሉት። በቃ ውስን የሆነ ሰው ነው ሊመታው የሚችለው፣ ያለበለዚያ it's impossible፣ ከባድ ነው። So ለማንኛውም guys እየመሸ ነው። ሌላ በጣም የተለየ ነገር የለም። እንዳያችሁት ሆነ ሰው በጣም ብዙ ነው ያለውና በቃ ነጋዴውም ለመቀረጽ አሁን ፈቃደኛ አይደለም። ቅድም እንደቀረጽኩላችሁ በደንብ so ብቻ የምችለውን እዚህ አካባቢ ያሉትን ነገሮች በሙሉ አሳይቻችኋለሁ ማለት ነው guys። ሶስት ባዛር ነው ያሳያችሁ፣ አራት ነው እንጂ ከሜድሮክ ጋር ከተጨመረ አራት ነው የሚሆነው። ምክንያቱም የመገናኛው አለ፣ ከዛ የሚሊኒየም አዳራሹ ሁለት ማለት ነው፣ የሜድሮክ እና የ normal ኡ። ከዛ ውጪ ደግሞ ይሄንኛውን ነው ማለት ነው ያሳየኋችሁ። ዋጋዎቹም እንዳያችኋቸው ናቸው ማለት ነው እዛው ላይ። So ስለዚህ መታችሁ enjoy ማድረግ ትችላላችሁ። ባገዙ ራሱ አሁን እኔ እየቀረጽኩኝ ፈታ እያልኩ ነበር እያየሁ ማለት ነው። እና አሪፍ ነው የበዓል ድባቡ። እንዳልኳችሁ ገና በዓሉ 5-6 ቀን ስለሚቀረው more ደግሞ ሰው የጨመረ ነው የሚመጣው። እቃም አሪፍ የሚኖር ይመስለኛል ቀስ እያለ ሲመጣ። እና ቀደም ብዬ የሰራሁት ዋጋዎችን አይታችሁ መታችሁ እንድትገዙ ብዬ ነው። ለማንኛውም guys፣ የዛሬ ቪዲዮአችን ይሄን ይመስላል። Subscribe እና like እያደረጋችሁ እንዳያችሁት የዛሬ ቪዲዮአችን ከባድ ጥግረራ ነው ያለው የዛሬው ቪዲዮ ማለት ነው። ስለዚህ subscribe እና like እያደረጋችሁ በነገው ቪዲዮ እስከምንገናኝ ድረስ ቻው።